وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራንና ክቡራት የተወደዳችሁና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ የአርሒቡ መዝናኛ ቤተሰቦቻችን፣ በቅድሚያ እንኳን ለ1500ኛው የታላቁ ነቢይ ዓለይሂ ሰላቱ ወሰላም ውልደት በዓል እንኳን በሰላም አደረሳችሁ እንላለን።
የዘንድሮ 1500ኛው የረሱላችን ዓለይሂ ሰላቱ ወሰላም የልደት በዓል ትንሽ ትኩረት የሚስቡ በጣም ብዙ ነገሮች አሉት። ያው ቀጥታ እኔ ወደ ጉዳይ የገባው እንጂ ማለት ነው።
እንኳን አደረሳችሁ ሳትል
እንኳን አደረሳችሁ ሳልል ማለት ነው። እና ያው ትንሽ እስከዛሬ ጎደሎ ጎደሎ ቁጥሮችን ነበረ ስናሳልፍ የነበረው፣ ዘንድሮ 1500ኛው ነው። እና ለተከበሩ ለተወደዱ የአሱናህ ቲቪ ተከታታዮች፣ የአርሂቡ መዝናኛ ፕሮግራም ተከታታዮች እንኳን ለ1500ኛው የረሱላችን ዓለይሂ ሰላቱ ወሰላም መውሊድ በዓል በሰላም አደረሳችሁ።
እንግዲህ 1500 የብርሃን ዓመታትን አሳልፈናል። ለዚህም አላህን በእጅጉ እናመሰግነዋለን። ዛሬ ይህንን ታላቅ የውላዳቸውን ቀን በማስመልከት በተለያዩ የሀገራችን ክፍሎች እንደዚሁም ደግሞ በዓለም ደረጃ በድምቀት እየተከበረ ይገኛል። እኛም ደግሞ እንደ አርሒቡ መዝናኛ ለእናንተ ለተመልካቾቻችን የሚመጥኑ፣ የሚያዝናኑ፣ የሚያስተምሩ፣ በዓላችሁን የእውነትም በዓል የሚያስመስሉላችሁ ፕሮግራሞችን ሰንቀን እነሆ ከስቱዲዮ ተከስተናል።
ምንም ጥርጥር የለውም። እንግዲህ ዛሬ የያዝናቸው ፕሮግራሞች መውሊድ መውሊድን የሚሸቱ፣ ቀልብን ትንሽ እንደው የሚያነቃንቁ ናቸው ብዬ አስባለሁ። ከመድሖም ይዘናል፣ ከዳዕዋውም ይዘናል፣ ከመዝናኛውም ይዘናል። ያላሟላ ነው ያልያዝነው የለም። ከዚያ በተጨማሪ ደግሞ እንግዲህ የዛሬው መውሊድ ቀን ነውና ከእስከ ዛሬ ፕሮግራሞቻችን ደግሞ ትንሽ ለየት ያለም ፕሮግራም አለን። ብዙዎች በጉጉት ሲጠብቁት የነበረ ፕሮግራምም አለን። ብቻ ዛሬ እንግዲህ የመውሊድ ቀንን በጣም ባማረና ደስ በሚል ሁኔታ ከተመልካቾች ጋር እንደምናሳልፍ ተስፋ አደርጋለሁ።
አዎ፣ እንግዲህ እንደጠቀስከው ነካ ለማድረግ እንደሞከርከው ይበልጥ ተመልካቾቻችን እንዲጓጉ ፈለኩኝና አርሒቡ መዝናኛ ፕሮግራም ተከታታዮቻችን፣ የአርሒቡ ጨዋታ ታዳሚዎች ደግሞ ከእነሱ መካከል እንግዲህ ዛሬ እድለኛው ዳጎስ ያለ ሽልማቱን እንደዚሁም ደግሞ የህይወት ዘመን ምኞቱን እያልን ስናጓጓ የነበረውን ዛሬ የእሱ ዕጣ ፈንታ ሆኖ የምናሳውቅበት የመጨረሻ ፕሮግራማችንም አለ። ስለዚህ የትም እንዳትሄዱ። ከሁሉም ከገጠሩም ከከተማውም ከደረሳውም ከሁሉም ነገር ተቀናጅተው ቅደም ተከተላቸውን ጠብቀው ወደ እናንተ ይደርሳሉ። ቁጭ እንበልና ስለ መውሊዳችን ተነጋግረን ወደ ፕሮግራሞቻችን እንሻገር።
መልካም።
ባክ።
እሺ።
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
የተወዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን፣ ዛሬ የልዩ ቀን የመውሊድ ፕሮግራማችንን እንግዲህ በዚህ መልኩ ጀምረናል። ዛሬ መውሊድ ነውና እንደው ስለ መውሊዱ አንዳንድ ነገሮችን ብናወራ በጣም ደስ ይለኛል። ምክንያቱም መውሊድ እንግዲህ አነጋጋሪነቱን ተወዳጅነቱን አመት በአመት እጅግ በጣም እየጨመረ፣ በጣም ብዙ ሰዎች ከዚህ በፊት መውሊድን የማያከብሩ የነበሩ ሰዎች የመሻይኾቻችንን መንገድ እየተረዱ በጣም መውሊዱ በስፋት በድምቀት እየተከበረ ነው እና በየአመቱ የዘንድሮ መውሊድ ይለያል እንላለን። ሌላኛውም አመት ሲመጣ የዘንድሮ መውሊድ ይለያል እንላለን። ሁሌ አዳዲስና የሚደንቁ ነገሮችን ይዞ እየመጣ ነው መውሊድ። እና እስኪ በዚህ ጉዳይ ላይ የተወሰነ ሀሳብ እናንሳ።
አዎ፣ በተለይ ደግሞ የዘንድሮ መውሊድ ያው ሁሌም እንዳልከው አምናም የዛኛውንም አመት እንደዚህ ተመሳሳይ ቃላቶች ይኖራሉና ለየት ያደረገብህ በአንተ እይታ ምን ተለየብህ የዘንድሮ መውሊድ?
አምናም እንዳልነው ማለት ነው። እንደው ብዙ ጊዜ ያው የዘንድሮ ራሱን የሚለያቸው በጣም ብዙ ነገሮች ይኖራሉ ብዬ አስባለሁ። ግን መውሊድን ሳስብ እንዲሁ በጥቅሉ በጣም የሚደንቀኝ የሚገርመኝ ነገር አለ። ምክንያቱም ብዙ ጊዜ መሻይኾቻችን ሲያወሩ ስለ መውሊድ ሲናገሩ ስንሰማ መውሊድ ሲጀመር የተጀመረ አጀማመሩን ስትሰሚ በጣም ይገርምሻል። ይህ ማለት አሁን ባለበት ሁኔታ ብሔራዊ በሆነ መልኩ የተለያዩ ዒባዳዎች ተሰብስበው እሱን ነው ለማለት የፈለግኩት። እና ሐታ መሻይኾች በባዶ ነው የጀመሩት መውሊድን። ለምሳሌ አሁን ላይ ትላልቅ ከብቶች እየታረዱ ግመል እየታረደ ነው የረሱላችን ዓለይሂ ሰላቱ ወሰላም መውሊድ የሚወጣው። እና ወደኋላ ስትመለሽ ግን መውሊድን የሚያከብሩ ሰዎችን በጣም ጥቂት ነበሩ። በተለይ ደግሞ 1990 ጀምሮ እስከ 96፣ 97፣ even እስከ 2000 ድረስ most ወጣቱን ስታይ፣ ወጣቱን ማህበረሰብ ስታይ መውሊድን ማክበር አብዛኛው ወጣት እንደ ኋላ ቀርነት፣ እንደ መጥፎ ቢድዓ ወይም መጥፎ ግኝት አድርጎ እያሰበ ከመውሊድ ይሸሽ ነበር።
ይሄ እንግዲህ የሆነበት ምክንያት መውሊድን ለማጥፋት ብዙ ሰዎች ዘምተው ስለነበር ነው። ኢስላምን መውሊድን ለማጥፋት ማለት ነው። እና አሁን ምን ደነቀ ካልሽኝ አሁን ላይ ደግሞ ድሮ ወጣት ተበላሸ ይባል እንዳልነበረ አሁን ላይ ደግሞ ወጣቱ እንዴት ብዬ ልገልጽልሽ አልችልም። መውሊድን በከፍተኛ ሁኔታ ከአመት አመት ከአመት አመት በጣም በደማቅ ሁኔታ እያከበረው ነው። ጁምዓ ላይ በመላ ኢትዮጵያ ያሉ ከተሞች ላይ መስጂዶች ላይ ያለውን የወጣት ስብስብ ስታይ እንደ አንዳንዴ እንኳን ዒድን ይህን ያክል ሰው ይሰባሰባል ብዬ ራሴን እስክጠይቅ ድረስ በጣም የሚደንቅ ነው።
አዎ፣ በተለይ እንዳልከው ታላቁ አንዋር መስጂድ አዲስ አበባ ላይ የሚስተዋሉ ነገራቶች እጅግ በጣም ይበል የሚያሰኙ፣ የሚያስደስቱ፣ የእውነትም ደግሞ የመሻይኾች ልጆች መሆናቸውን ያስመሰከሩ ናቸው። ለዚህም እዚህ ይህንን መውሊዱን ገና ከሶፈር ወር ጀምረው ሲያደምቁ ለነበሩ ወጣቶች፣ ማዲሖች፣ መሻይኾች ላቅ ያለ ምስጋናችንን በአርሒቡ ፕሮግራማችን ስም በዚሁ እንነግራቸዋለን። ለምንድነው ይሄ ነገር የመጣው ካልክ መለስ ብለን ማየት ነው። እንግዲህ ረጅም ክፍለ ዘመናትን መጥቷል መውሊድ እየተከበረ፣ ፋይዳዎቹ፣ ሚናዎቹ፣ ውስጡ ላይ ያለው እንደዚሁም ደግሞ የተጀመረበት ዓላማ ይመስለኛል ለዚህ የዳረገው። ምናልባትም መካከል ላይ እናጥፋው ያሉ ሰዎች ቢመጡም ነገር ግን መሰረቱ ኢኽላስ አለውና መሰረቱ ለድን ትልቅ አበርክቶ አለውና በፍጹም ሊጠፋና ሊከስም አይችልም። እንደው ዝም ብለው ደከሙ እንጂ አንድን ነገር መጥፎ ነው ስትል መጀመሪያ ይዘቱ ምን ይመስላል የሚለው ማየት አለብን። በተለይ ደግሞ እኛ አሁን ላለንበት ዘመን ወጣቶቻችን ሚዲያው ላይ የሚስተዋሉ ነገራቶች እጅግ በጣም የሚያዘናጉ ነው። ህዝቡ የኑሮ ጭንቀት፣ ውጣ ውረድ ያለው ሁኔታ ውጥር አድርጎታልና በቃ አእምሮውን የሚያድስበት፣ ከዛም ወጥቶ ደግሞ ከእለት ከእለት የህይወት እንቅስቃሴው ውስጥ ከሚያገኛቸው ጭንቀቶች፣ መከራዎች፣ የኑሮ መጣበቦች እነዛ ነገራቶችን ፋታ ያደርግባቸው ዘንድ ምሳሌ ሰዎች ያስፈልጉታል። እነዚህ ምሳሌ የሚሆኑትን ሰዎች የት ነው የሚያገኙት የሚለውን ደግሞ እንደው ቆም ብለን ብናስብ የት ነው ስለ ሰሓበቶች ገድል የሚወራለህ? የት ነው ስለ ነቢያችን ስላሳለፉት ነገር የሚወራለህ? ዓለም ካስተናገደቻቸው ሰው ምርጡና ዋናው ነብዩ ናቸው ካልን ነብዩ ደግሞ ይችን ዓለም መከራ የተባሉ ሁላ ነገራቶችን ካስተናገዱ ወይም ደግሞ ካሳለፉ እኔ ማን ነኝ የሚለውን ሁሉም ምእመን ሀብታምም ይሁን ድሃም ይሁን ትንሽም ይሁን ትልቅም ሴትም ይሁን ወንድ ምን ያደርጋል? መመዘኛ ሚዛኑን ነብዩን ያደርጋል ማለት ነው። ስለዚህ እነሱ ያንን ነገር ከመጡበት እኔ ማን ነኝ የሚለውን ኑሮን ቀለል አድርጎ እንዲኖር፣ እንደዚሁም ደግሞ ለዱንያ ብቻ እንዳይሆን፣ ከንቱ ልፋት እንዳይሆንበት፣ አኸራንን መዘጋጀት ጭምር እንዲኖርበት ብዙ ትምህርቶችን ብዙ ስንቆችን የሚሰንቅበት መውሊድ ማዕዶች ላይ ነው። ያም ነገር ምን ሩህ እየዘራ ሊያጠፉት ቢመጡም ምን ሆነ ማለት ነው? ሩህ እየዘራ በጣም እንደውም ብሶበት የእሳት ነበልባል አድርጎታል ማለት ነው
ይባላል። ዲን ኢስላም ሰዎች ለማጥፋት ሲሞክሩ ይበልጥ እንደውም ግንፍል ይልና ብሶበት ይገኛል። እና እንደውም እኔ ብዙ ጊዜ እንዲህ አንዳንድ ነገሮችን ሳይ በዓለማችን ላይ እንግዲህ በአመቱ ሙሉ ያው ብዙ ቀናቶች ብዙ ሌይሎች አሉ። እኔ ሳስብ እንደ ረሱላችን ዓለይሂ ሰላቱ ወሰላም እንደተወለዱበት የመውሊድ ሌይል በዓለም አቀፍ ደረጃ በጣም ብዙ ሙስሊሞች በዛች በተመሳሳይ ሌይል ተሰብስበው ለተመሳሳይ ዓላማ ያውም እንግዲህ ተመሳሳይን ዚክር ወይንም ተመሳሳይ መወደስ የዒባዳ አይነቶች ይዘው የሚመጡበት ብቸኛው ሌይል መውሊድ ይመስለኛል። አሁን የረመዳን ሌይሎች አሉ፣ ሌሊቶች አሉ። ብዙ ጊዜ የረመዳን ላይ የሚለመኑ ዱዓ ሲደረግ እንግዲህ ያው በዓለም አቀፍ ደረጃ ብዙ ሙስሊሞች በእርግጥ ሌሊቱን አይተኙም፣ ግን ጀነትን እንጠይቃለን፣ የአላህን ረሕመት ከእሳት ነጃ እንዲያወጣ እንለምናለን። ወደ መውሊድ ስትመጪ ግን በጣም የሚያመሳስለው የሚደንቅሽ ነገር ሁሉም ዓለም ላይ የተሰበሰቡ በዛ ላይ ሙስሊሞች ረሱላችንን ዓለይሂ ሰላቱ ወሰላም ያወድሳሉ በደንብ ማለት ነው። ከሌላው ቀን በተለየ ሁኔታ አላህን ያመሰግናሉ። ከሌላው ቀን በተለየ ሁኔታ ረሱላችንን ዓለይሂ ሰላቱ ወሰላም አላህ ስለሰጠን ትልቅ ኒዕማና ትልቅ ስጦታ ስለሆኑ ማለት ነው። እንዲሁም ታሪካቸው እንግዲህ ከተወለዱበት ጊዜ ጀምሮ የዘር ሀረጋቸውን ይጠቅሳል። ስለ እናታቸው፣ ስለ አባታቸው ያው በርዘንጅ የተለያዩ እኛ እዚህ በርዘንጅ በጣም ታዋቂ ስለሆነ ነው የመውሊድ ኪታቦች አሉ እና በዓለም አቀፍ ደረጃ ረሱላችን ዓለይሂ ሰላቱ ወሰላም በጣም የሚወሱበትና የሚነሱበት ሌይል ወይንም ቀኑንም ጭምር የመውሊድ ቀን እና የመውሊድ ሌይል ይመስለኛል። እና ዘንድሮ እንግዲህ ትንሽ እንዴት ተለየብህ ብለሽኛል እና ወደሱ ስመለስ በጣም ብዙ መስጂዶች የሚገርመው ነገር even ውጭም አንዲ social media ላይ እየተመለከትኩኝ ነበር። ረቢዕ 1 ሲል ጀምሮ በጣም ሲዋቡ ነበረ።
በተለያዩ ባንዲራዎች፣ በተለያዩ ቀለማት፣ በተለያዩ ባነሮች፣ በተለይ አንዳንድ አካባቢዎች ከኢትዮጵያ ውጭ የሆኑ አንዳንድ አካባቢዎች ላይ በጣም በሚደንቅና በሚያስገርም ሁኔታ ረቢዑ 1 ጀምሮ ነው በጣም ዝግጅቱ ሲጧጧፍ የነበረውና ያው ዘንድሮም እንዳልነው ቀጣይም ዓመት ደግሞ ይለያል እንደምንል ምንም ጥርጥር የለውም። እየጨመረ እያደገ ስለሚሄድ ማለት ነው። Anyways ግን አልሐምዱሊላህ ለማለት እወዳለሁ።
በጣም ማለት ቅድም ካልከው ላይ ምን ማለት ምን እንድናስብ እንትን አልኩ መሰለህ። አሁን በአንድ ቀን ላይ በተመሳሳይ ቀን ስለ አንድ ሰው፣ ስለ ነብዩ ስብዕና፣ ስለሳቸው መልካምነት፣ ስለሳቸው የኑሮ ሁኔታ እያንዳንዱ ነገር ይነገራል። ይህ ሲነገረው ለኛ እኛማ ይመለከተናል አይደለ? እኛማ ስለኛ ነው። ግን የማይመለከታቸው ሰዎች ሁሉ የነብዩን ሲፈት፣ የነብዩን ማንነት፣ አሁን ብዙ ጊዜ ነቢያችንን የሚያጎድፉ ሰዎች አሉ። ወይም ደግሞ እንደዚህ ቀድመው ገና እንትኑን ድኑን ይዘው ሲመጡ የሰደቧቸው፣ ብዙ ነገር ያሰቃዩቸው ሰዎች አሉ፣ ስም የለጠፉባቸው አሉ። ያንን ሁሉ ቀርፎ ሚዲያው ዘርፍ ማለት ነው በመገናኛ ደረጃ በየመሳጅዱ በየሐሪማዎቹ አንድ ራሱን የቻለ ሆኖ ግን በሚዲያው ዓለም እንኳን ብትመጣ አንድ ደቂቃ ወይም ደግሞ አየር ሰዓት ስንት ነው የሚገዛው? ሁላችንም እናውቃለን አይደል? እጅግ በጣም ውድ ነው። ግን እሳ ከኛ ከሙስሊም ማህበረሰብ ውጭ ያሉ ሰዎች እንኳን ትኩረት ሰጥተውበት ሙስሊም ያልሆኑ ሂጃብ ለብሰው መገለጫውን አድርገው ጎንበስ ብለው ከዑለማዎች ፈርዱል ዐይን የሆነባቸውን ዒልም ሁሉ የሚማሩበት ነው። ስለዚህ ነቢያችንን ለዓለም ማስተዋወቂያ ምንድናችን ነው? ትልቅ መድረካችን ነውና ስለሳቸው ብቻ የሚወሳበት ቀን እንዳልከው ትልቁ የመውሊድ ቀናችን ነውና ለዚህም በጣም ደስተኞች ነን። እንኳንም ከአክባሪዎች አደረገን።
አላህ አደረገን። እንግዲህ ደግሞ ትላልቅ ዑለማዎች የመጡበት መንገድ ነው። ብዙ ተናግረዋል ስለ መውሊድ። ያው ትንሽ እንዲሁ ለመነካከት ያክል ነው እንጂ ፕሮግራማችንም ላይ በሰፊው እንግዲህ ሙሉ ጊዜ ሰተን የምንዳሰሰው መውሊድን ነው እና ኢንሻአላህ ደግሞ ዛሬ መግቢያችንም ላይ እንደተናገርነው የተለያዩ ቆንጆ ቆንጆ ፕሮግራሞች አሉን። እስኪ ደግሞ ወደ እነሱ ፕሮግራሞቻችን
ወደዛ ከማለፋችን በፊት ግን እንደዚህ አምረን ደምቀን ተውበን ስቱዲዮአችን እንደዚህ አምሮበት አሸብርቆ ከመሬቱ እስከ ጀርባችን ሁሉ በአማረ ሁኔታ ፕሮግራማችን እንድናዘጋጅ ይህንን decor እንደዚህ ነው አልባሳትን ጭምር ስፖንሰር ያደረገን አካል አለ። አይመን ዲኮር ነው። አይመን ዲኮር የሁልጊዜም አጋራችን ነው። አድራሻ ወሎ ኮምቦልቻ ነው። ወደ ሸዋበር ባጃጅ መያዣ ወይም ደግሞ ዳሽን ባንክ አንደኛ ፎቅ አካባቢ ታገኙታላችሁ። የ decor የተለያዩ decor ስራዎች ለሰርግ፣ ለተለያዩ ድግሶች፣ ማንኛውም አይነት ፕሮግራም ቢኖራችሁ አስውቤ በልዩነት መርጣችሁኝ የልባችሁን መሻት እሞላላችኋለሁ ይለናል። አልባሳቶችንም ከሚዜ እስከ መልስ ድረስ ያሉ፣ ከሰርግ እስከ መልስ ያሉ፣ ለ bridal ሊሆን ይችላል። እንደዚሁም ደግሞ ወልደውም እንኳን እናቶች ለዛም ሁሉ የምትፈልጉትን ነገር እኔ ያሟላለሁ ይላል። ለእኛ ስፖንሰራችንና አጋራችን ስለሆነ እጅግ አድርገን እናመሰግናለን። 091004 9060 ላይ ታገኙታላችሁ። አይመን ዲኮር አጋራችን ስለሆነ ከልብ እናመሰግናለን።
በሁለተኛ ደረጃ እንግዲህ እንደምናየው በጣም ይህንን ቆንጆ አረቢያን መጅሊስ በዚህ ሁኔታ እንግዲህ ስፖንሰር ያደረገን አሊ ከማል አሊ ፈርኒቸር ነው። አሊ ከማል አሊ ፈርኒቸር የተለያዩ የፈርኒቸር ስራዎችን ይሰራል። ዘመናዊ ሶፋዎች፣ ዘመናዊ መጅሊሶች፣ ዘመናዊ አልጋ፣ ቡፌና ማንኛውም የፈርኒቸር ስራዎችን እንግዲህ በቆንጆ ሁኔታ ይሰራል ማለት ነው። የዛሬ ስፖንሰራችን ነው። እንግዲህ አድራሻው ኮምቦልቻ ቀበሌ 08 ጁኒየር ትምህርት ቤት አካባቢ ይገኛል። ስልክ ቁጥራቸው እንግዲህ ከታች እንደጠቀስነው እንዳስቀመጥነው በዚህ ስልክ ቁጥር ደውለው ማናገርና የፈለጉትን የፈርኒቸር እቃ ማዘዝ ይችላሉ። አሊ ከማል አሊ ፈርኒቸር እናመሰግናለን።
ወደ ቀጣይ ፕሮግራሞቻችን በዚህ እንሸጋገራለን። በድጋሚ መልካም የመውሊድ በዓል እንደሆነላቸው እየተመኘን ቀጣይ ፕሮግራማችን የቡና ፕሮግራም ነው። እንግዲህ እሱን እንግዶች እዚህ ጋብዘን ከመድሑም ከመውሊዱ ጅማሮም እንደዚህ ሁሉን ነገር ዳሰስ እናደርግበታለን። ወደዛው እናልፋለን። አብራችን ቆዩ። አያሌዎችን ደግሰን ድረናል። የብዙዎችን ሰርግ አድምቀን አይረሴ ትዝታዎችን ከትበናል። ምን ይህ ብቻ፣ ታላላቅ event ኦችና ዝግጅቶችን አስውበን የመድረክ ላይ ድምቀቶች በመሆን ብዙዎችን አስደምመናል። ታዲያ ለእርሶ የሚሆን ለመድረክ ስራዎ አይመን ዲኮር ኃላፊነቱን ይወስዳል። ለቀለበት፣ ለሰርግ፣ ለ bridal፣ ለኒካህ፣ ከ decor እስከ አልባሳት ለፕሮግራሙ የሚያስፈልጉትን በሙሉ አይመን ዲኮር እኔ እጨነቅልዎታለሁ ይሎታል። አድራሻችን ወሎ ኮምቦልቻ ከአደባባይ ከፍ ብሎ ሀያት ክሊኒክ ዝቅ ብሎ ያገኙናል። ለበለጠ መረጃ በ091004 9060 አሊያም 098514 6513 ያገኙናል። ዒድ ሙባረክ።
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل
مولد مبارك، كل عام وأنتم بألف خير.
የተወዳችሁና የተከበራችሁ የአሱና ቲቪ የአርሄቡ መዝናኛ ፕሮግራም ተከታታዮቻችን፣ እንግዲህ መውሊዱን እንደምታዩት የቡና ፕሮግራማችንን እንደመቅ አድርገን ትላልቅ እንግዶችን ስቱዲዮ ድረስ ጠርተን ቡናችንን አቅርበን፣ ያው ከዚህ በፊት ከነበሩን ፕሮግራሞች መውሊድ ስለሆነ ታላቁ ነብይ ዓለይሂ ሰላቱ ወሰላም እኛም እንግዲህ ለየት ባለ ሁኔታ እንግዲህ መተናል ማለት ነው። መሻይኾችም አሉ እንግዲህ ከዚህም በፊት ሚዲያ ላይ የምናውቃቸው መሻይኾቻችን ናቸው። በጣም ቆንጆ ቆይታ ይኖረናል። መውሊድ መውሊድ የሚሸት የተለያዩ እንግዲህ ጨዋታዎችም ምክሮችም ይኖሩናል ማለት ነው።
አዎ፣ በቅድሚያ እንኳን ለውዱ ነቢያችን መውሊድ በሰላም አደረሳችሁ እንላለን ለሁላችሁ። መርሐባ አክብራችሁን ስለመጣችሁ፣ መውሊድን ከኛ ጋር ለማሳለፍ ለማድመቅ ስለመጣችሁ ከልብ አድርገን እናመሰግናለን። በፕሮግራማችን መሰረት እንግዲህ መጀመሪያ ቡና ነው አይደል ጀባ የምንለው? አዎ፣ ቡናችንን ጀባ እንላለን። ከዛም ደግሞ ራምሳም ሼኻችን ሼኽ አሊ አሉ፣ ሼኽ ዳውድ አሉ፣ እንደዚሁም ደግሞ ሼኻችን ኡስታዝ ሐቢብ እስማኤል አሉ። ሁላቸውም በየዘርፉ ስለ መውሊድ የተለያዩ ነገራቶችን እያወሳን እንቆያለን። ወደ ቡናችን እንለፍ አይደለ? ብስሚላህ፣ ቡና ጀባ፣ አወል ጀባ፣ ቀህዋ ጀባ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
اللهم يسر لنا أمورنا مع راحة لقلوبنا وأبداننا والعافية في ديننا ودنيانا وأخرانا يا رب العالمين. اللهم يسر لنا كل العسير فإن تيسير العسير عليك يسير. آمين. وسلام على المرسلين والحمد لله رب العالمين.
محمد بشير ونذير صلى الله على صلى الله على محمد بشير ونذير።
መቃሙ ልኩ ጠፍቷል ሸሪኩ፣ መትን ነው መልኩ የለውም ተፍሲር፣ ሙሐመድ በሺር ወነዚር።
صلى الله على صلى الله على محمد بشير ونذير صلى الله على صلى الله على።
መርሐባሽ ተመልካቾቻችን ተመልሰናል። ቡናችን እንዴት ነው? የአርሒቡ ቡና አሪፍ ነበር። መርሐባ። እሺ፣ ያው እንግዲህ በሀበሻ ተርቲብ ቡና ከተጠጣ በኋላ ቀጥሎ ምንድን ነው መውሊድ የሚጀመረው በራምሳ አይደለ? ስለዚህ ሼኻችን ሼኽ አሊ በራምሳ ፕሮግራማችንን ይጀምሩልናል።
መርሐባሽ። بسم الله الرحمن الرحيم. بسم الله بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
أولا وآخرا. بسم الله الرحمن الرحيم.
الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم.
صلى الله على محمد صلى الله عليه وسلم.
صلى الله على محمد صلى الله عليه وسلم. وشرف وكرم ومجده وعظم وعلى آله وصحبه أجمعين سادات الدنيا والآخرة.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على روح الوجود.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
بسم الله نبتدي وبثنائه نهتدي.
من غاب الأعمى إلى نور الشهود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
ومن الله نطمع وباب جوده نقرع عسى يذيقنا من كثرة المجاد.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود.
بسم الله
الرحمن الرحيم. بسم الله الرحمن الرحيم.
صلاة ربنا ذو الجلال على
المكلل بالجمال أحمد الأزلي محمد الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن.
هكذا على الكرماء وصاب من كانوا عنجما بهم قد
كواكب السعود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
قد أبديت لنا سيدي نورا بزخيا بهيا
ملا سر
سباسب الوجود.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
نسيم المحبة سيدي فطوبى بالقرب للصادي ليتأنى بكثرة الوديان.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن.
سماء رحمة الوجود ميزاب فيد الجامد الجود ومن أنبأ كليات الموجود.
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم.
صلى الله على محمد صلى الله عليه وسلم.
صلى الله على محمد صلى الله عليه وسلم.
قمر يزن قربريا يزن
سابق النعم. صلى الله على محمد صلى الله عليه وسلم.
تباشر كون به
من عرب العدو والعجم. صلى الله على محمد صلى الله عليه
وسلم. منبع علم والحكم حامل
راية الكرم. صلى الله على محمد صلى الله عليه وسلم.
منبع علم والحكم حامل
راية الكرم. صلى الله على محمد صلى الله عليه وسلم.
مهبط سر الرباني نخبة أولاد الآدم.
صلى الله على محمد صلى الله عليه وسلم.
يصب ألواح الأزل طراز النور مقدم.
صلى الله على محمد صلى الله عليه وسلم.
جمال كون جسماني حياة روح المتسم.
صلى الله على محمد صلى الله عليه وسلم.
ونور كل الأنوار عدم لكل آدم.
صلى الله على محمد صلى الله عليه وسلم.
وساقيه مي الأزل سبب توبة الآدم.
صلى الله على محمد صلى الله عليه وسلم.
ونور كل الأنوار عدم
لكل آدم. صلى الله على محمد صلى الله عليه وسلم.
لها برق العناية ودار كؤوس الكرام.
صلى الله على محمد صلى الله عليه وسلم.
يا رسول الله المدد يا حبيب الله المدد.
يا رسول الله المدد يا حبيب الله.
حبيب بسم الله نبتدي
مرحبا النبي محمد يا رسول الله المجد يا حبيب الله
وبحمده تعالى
عن صاحبته وولد يا رسول الله المجد يا حبيب الله
صلوات الله وسلامه المسلم
يا رسول الله المجد يا حبيب الله
عليك أيها الهدي المؤيد
رسول الله يا رسول الله المجد يا حبيب الله
وكتاب الله الهوي
سر الأزل والأبد يا رسول الله المجد يا حبيب الله
وموسى بتوراته أخبر بك وكان
يا رسول الله المجد يا حبيب الله
وعيسى بإنجيله
بشر بك وكان يا رسول الله المجد يا حبيب الله
ولدت مقطوع السرة مختونا النزيف الجسد
يا رسول الله المجد يا حبيب الله
كم غرائب ظهرت وعجائب لا تهاد
يا رسول الله المجد يا حبيب الله
كم غرائب ظهرت وعجائب لا تهاد
يا رسول الله المجد يا حبيب الله
خير نبي ورسول من
عربي قد ولد يا رسول الله المجد يا حبيب الله
صلى الله وسلم عليك يا إمام الأبد
يا رسول الله المجد يا حبيب الله
وآلك وصحبك ما غرر يا أهل المدينة
يا رسول الله المجد يا حبيب الله المجد።
በጣም ቆንጆ እንግዲህ ራምሳን ያልነው በጣም ደስ ይላል። እንደው ያው ጀመርን ውይይታችንን እንዲህ እና ራምሳውን ከሰማን በኋላ እስኪ አንዳንድ ነገሮች እንደው በሉን እስኪ ስለ ራምሳው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንደሚታወቀው ሀገራችን ላይ መውሊድ ይከበራል። ታዲያም ሀገራችን ላይ መውሊድ ሲከበር በጣም በስነ ስርዓትና በአደብ ነው መሻይኾቻችን ይህንን ነገር ያስለመዱን። ያው እንደሚታወቀው መጀመሪያ እህል ይበላል። ከተበላ በኋላ እስከ ቡና ተጠጥቶ ራምሳ እስከሚባል ድረስ ከሩቅ የመጡ ወንድሞች አሉ፣ ከሩቅ የመጡ ዘመዶች ይኖራሉና እዛ ድረስ ወሬ ይፈቀዳል። ይሄ በመሻይኾች ህግ ማለት ነው። እዛ ድረስ ይወራል፣ ይጨዋታል። ከዛ በኋላ ራምሳ ተተባለ በኋላም ወሬ አይፈቀድም። የነብያችን ዓለይሂ ሰላቱ ወሰላምን ታሪክ ትላልቅ ዓሊሞች እየተናገሩ ሰለዋት እየተባለ ዱዓ እየተደረገ ነው ያው መውሊዳችን የሚከበረው። ታዲያ የነብያችን ዓለይሂ ሰላቱ ወሰላምን ታሪክ አንዳንድ ጊዜ በግጥም ዓሊሞቹ ይገልጹታል፣ አንዳንድ ጊዜ እንደ ቅሷ አድርገው ያወሩታል፣ አንዳንድ ጊዜ በሀድራ ያው ይገልጹታል። ታዲያ ይሄ ነብያችን ዓለይሂ ሰላቱ ወሰላም ማሞገስ መሻይኾቻችን ከየና ያመጡት ተተባለ እንደዚህ እየተወዘወዙ ነብያችን ዓለይሂ ሰላቱ ወሰላም ማሞገስ የተባለው ከየት የመጣው ከተባለ ምንጩ መሰረቱ ያው ከወዲያ ነው። ነብያችን ዓለይሂ ሰላቱ ወሰላም ፊት ለፊት ሀበሾች ያው ነብያችንን ያወድሷቸው ነበረ። እነ ኢማሙ አሕመድ እና እነ በዛር ባወሩት ሐዲስ أن الحبشة كانوا يزفنون في مسجد رسول الله صلى الله عليه وسلم بكلام لهم محمد عبد صالح። እንግዲህ የሀበሻ ሰዎች ነብያችን ዓለይሂ ሰላቱ ወሰላም መስጂድ ውስጥ እየተወዘወዙ ነብያችንን ያወድሷቸው ነበረ። የሚያወድሷቸው ምንድን ነበረ? ሙሐመድ ዓብዱን ሷሊህ፣ ሙሐመድ ማለት የአላህ ደግ ባሪያ ሷሊህ ናቸው እያሉ ያወድሷቸው ነበረ። ይህ አስሉና መሰረቱ ነብያችንን ማሞገስ የመጣው ያው ከወዲያው ነው። ይሄ በጀማዓ ሲያሞግሱ የተከሰተው ክስተት ነው። አማ ለብቻ ማሞገስስ ተተባለ ያው እና አባስ የነብያችን ዓለይሂ ሰላቱ ወሰላም አጎት ያሞግሷቸው ነበረ። إني امتدحتك بأبيات يا رسول الله፣ አንተ የአላህ መልእክተኛ እኔ እኮ አንቱን በግጥም መልኩ አወድሻችኋለሁኝ ይሏቸው ነበር። የዛም ጊዜ ረሱል ዓለይሂ ሰላቱ ወሰላም በላት አፍህን አላህ ይጠብቅልህና ብለዋቸው አባስም ብለዋል ነበረ። ከዛ ታሉት ግጥም ውስጥ وأنت لما ولدت أشرقت الأرض وضاءت بنورك الأفق ይላሉ። ወደ መጨረሻው ስንሄድ አንተ እኮ የዛ ጊዜ ስትወለድ እኮ መሬት አሸብርቃ ነበር። በአንተ ኑር ተፀሐይ መውጫ እስከ ፀሐይ መግቢያ ተአድማስ እስከ አድማስ መሬት ተንቦገቦገች እያሉ ያወድሷቸው ነበር። እና ለሰዎች ይህንን በዜማ መልኩ አድርገው ለሰዎች የነብያችን ዓለይሂ ሰላቱ ወሰላምን ሙሐባና ክብርና ልቅናን ልብ ያስገቡበት ሀድራ ነው ይሄ ራምሳ ብሎ ማለት። እንደዚሁም የተለያዩትም ግጥሞች ኢንሻአላህ
ወደፊት እንመጣባቸዋለን
እንላቸዋለን ኢንሻአላህ።
ወደ ሼኻችን ሼኽ ዳውድ እንመለስና በተለይ ደግሞ እንግዲህ የራምሳው ምንጩ የሆነው የሚቀዳው ከሐሪማዎቻችን መሰረቱ ከዛ ነው። እነሱ መሰረት አላቸው። ሼኻችን እንዳላችሁት ሲወርድ ሲዋረድ ነው የመጣውና በተለይ ደግሞ ሐሪማዎች ላይ በብዛት የምናገኘው እዛ ቦታ ላይ እና ሼኻችን እስኪ ሐሪማ ላይ መውሊድ በምን አይነት ሁኔታ ይከበራል ከራምሳው ጋር እንደዚሁም ደግሞ ሙሉ አጠቃላይ ይዘቱ ምን ይመስላል?
بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على أشرف خلق الله سيدنا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، فأيها المستمعون والحاضرون لقناة السنة، السلام عليكم ورحمة الله وبركاته። እንኳን ለዚህ ፕሮግራምና በርናመጅ እንኳን በኸይር አላህ የሰበሰበን። እንግዲህ ያው መውሊድ ሲከበር በየሐሪማው፣ ሐሪማ ማለት የእስላማዊ የሁሉ አቅጣጫዎችና ዘርፎች ምንጭ ነው። መንበዕ ማለት መንበዑ አሽያኢን መንበዑ አልአሽያኢ الإسلامية ተየት ነው የሚባል፣ ምንጩ ተየት ነው የሚባል ሐሪማ ነው። ሐሪማ ነውና የሚያፈልቀው። የመውሊድ አከባበር በሐሪማ ላይ ሲታይ እንትን የሚያደርጉበትም አለ፣ አቅደው የሚሰሩት ነገር አለ፣ ተኽጢጥ ያደርጋሉ። ትልቅ ነገር የሚሰሩበት የሚያቅዱበት ነገር ምን ከተባለ ብዙ ነገሮች ናቸው። ከዛ ውስጥ አንደኛ ኢንቃዙል ኡማ፣ ህዝብን ማዳን፣ ህዝብን ተጨለማ ማውጣት፣ ህዝቡን ነብዩ ሰለላሁ ዐለይሂ ወሰለም በቀልቡ እንዲወደድና የነብዩን ሰለላሁ ዐለይሂ ወሰለም ፍቅርም እንዲይዘው ነው ትልቁ ነገር። ይህንን በየሐሪማ ተርኪስ አደረገ በስተኋላ ብዙ ነገራቶች አሏቸው። ብቻቸውን ደግሰው የሚያወጡ መሻይኾች አንዳንድ ያሉ በራሳቸው ወጪ ደግሰው ህዝቡን እየጠሩ ዑለማውንም ህዝቡንም እየጠሩ የረሱል ሰለላሁ ዐለይሂ ወሰለምን የህይወት ታሪካቸው ከመጀመሪያ እስከ መጨረሻ ድረስ ያለውን እስከ ዛሬም ድረስ ያለውን የረሱልን ሰለላሁ ዐለይሂ ወሰለም ባህሪያቶችና ተአምራቶች ለህዝቡ ያስተላልፉበታል። ህዝቡ ተመስጦ ያዳምጣል። ሶላት የሚሰግደው በዛው እንዲቀጥል፣ የቀሩ ደግሞ ፈራኢዶችና ግዴታዊ ካሉ እንዲጨምርበት፣ ያልተከለከላቸውና ያልነቃባቸው ችግሮችና ወንጀሎች ካሉ እነዛንም እንዲከለከል ተርኪዝ ያደርጉበታል። አቂዳ ዋናው ነገር ደግሞ መጀመሪያ አቂዳውን እምነት ጉዳይም ተርኪዝ አድርገው ያስተምሩበታል። ከዚህ ውስጥ ለምሳሌ ቀድር ብንመለከት አንድ ታላቅ ሼኽ አሉ በሀገራችን፣ ሰይዱና ሼኽ ጫሌ በነበሩበት ዘመን ላይ የነበሩ ወሼኽ ኸልቀልቀልሺ ረህመቱላሂ ዐለይህ። እሳቸው ምን ሲሆን የመውሊድ ኪታባቸው ላይ ብንመለከት እስከ አኺር ላይ ብናየው አሁን ስለ አቂዳ ጌታ በቦታ እንደማይገለጽ፣ በቃ ጊዜ እንደማያልፍበት፣ በጊዜ እንትን እንደማይገለጽ እሳቸው ያስቀምጣሉ። ብዙዎችም እንደዚሁ እና አልሐጅ አህመድ አደርይ ረህመቱላሂ ዐለይህ አረበኛው ቃላት ሲቀራና ሲነበብ ህዝቡ ስለማይገባው ህዝቡ እንዲገባው ብሎ በርዘንጅ የሚባለውን በኢትዮጵያ ደረጃ የሚቀራውን በርዘንጅን በአጀም በአማርኛ ቃላት አድርገው ህዝቡን እንዲገባው አቂዳንም ጭምር የረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪካቸው በአጀም አድርገው በአማርኛ ቃላት አድርገው ያስተምሩታል። እና አቂዳን ያስተምሩበታል። ሲያስተምሩ አታ ጦሃራውንም ራሱ ጦሃራው አለ አይደለም፣ ጦሃራ እንዳይበላሽ። ለምሳሌ ገድል ሼኹና ሼኽ ወደይ ረህመቱላሂ ዐለይህ እሳቸውን ብንወስድ ረቢዕ ይደግሳሉ። በታላቅ ነው የሚደገሰው። ሲደገስ ደግሞ ዝም ብሎ ማናቸውም ያመጣውን ድግስ አይደለም እሳቸው የሚቀበሉት። ስርዓት ሹቡሃ በቃ የሆነ ሰው ገንዘብ ይወስድ ይሆን አይወስድ ይሆን፣ ያቀላቅላል ከገንዘብ አያቀላቅልም የሚል አጣርተው ነው። በነገራችን ላይ እሳቸው የራሳቸውን ገንዘብ ነው አብዛኛውን ደግሰው ህዝቡን የሚመግቡትና አንዳንድ ደረሶቻቸው የሚያምኗቸውን ደረሶች ወንድሞቻቸውን ሊያስገቡ ይችላሉ። እነዚህ በቃ ይሄ ሰው ገንዘብ አያቀላቅልም ያሉበት። ከዛ አዎ እዛ ላይ መሻይኹን አደራ ብለው የሚነግሯቸው ወሷዮች አሉ፣ መልእክቶች አሉ። ደረሳውን ህዝቡን የሚመክሩበት ምክር አለ። የሆነ ነገር ሸሪዓ ወጥ የሆነች ነገር ከሰሩ ግን ተተሰራች ቦታ ላይ አይሆናትም። ለምሳሌ አንድ ጊዜ ረሱል እንትና ሰይድና ሼክ ወደይ ሼኹን አልከሪም ረሂመሁላህ አንድ ጊዜ ጧራ ላይ ረቢዕቶበት ምክንያት አቁመዋል። በአኺር ላይ መውለድ ቆመዋል። አንዳንድ ሰዎች ሼክ ወደይ እንኳን መውለድ አቁመው የለም ወይ የማያዋጣ መሆኑን ሲያውቅ እያሉ አንዳንድ ፖለቲከኞች ሰዎች የሚያወሩበት አለ። ፖለቲከኛ ስላቸው ያው ሃይማኖታ ውስጥ ሆነው ልክ ሃይማኖትን እንደ ፖለቲካ የሚጠቀሙ ህዝቡን በቃ ሆነ ብዥታ ለመጣል የሚፈልጉ ሰዎች ይሄን ይጠቀሙታል። ለይሰ ከዛሊክ ግቢ ውስጥ ያሉ ሰዎች ናቸው የሚያውቁት። የእሳቸው ቤተሰብ አባል ነው የሚያውቀው ይሄንን። ደረሶቻቸውና ልጆቻቸው ናቸው የሚያውቁት። የተውበት ምክንያቱ አንድ ሰው ድንገት ብቅ ሲሉ አላህ ሲሻው መውሊድን ቁም ሲለው በሐሪማ ላይ የነበረው መውሊድ ነው እንጂ በውጭ እኮ ያደረጉት ነው እሳቸው። አንድ ሰው ባላገር ነው አቅምና ቆሞ ጧራ ላይ ሽንት ዳር ላይ ብቅ ብሎ ሽንቱን ሲሸናየት ያ አላህ የረሱል ሰለላሁ ዐለይሂ ወሰለም ፍቅር አስተምራለሁ ብዬ የረሱል ሰለላሁ ዐለይሂ ወሰለም ሃይማኖት ህዝቡን ሰብስቤ ያገናኛለሁ መውሊድ ደግሳለሁ ብዬ ጦሃራ ላበላሽ ተንግዲህ ወዲያ መውሊድ አላደርግም አለ። ጦሃራ እንዳይበላሽባቸው ምንድነው ይህ እንግዲህ እሳቸው ላይ ሴትና ወንድ ድብልቅ የለም። ሸሪዓውን ጠብቀው ያደርጉታል። ከዛም በኋላ ደግሞ ማናቸው ማህረ ገንዘብ ሰብስበው አይደለም። እንደዚሁም ደግሞ እንትን ሲሉ የፖለቲካ ትርፍ ለማግኘት ዱንያዊ ትርፍ ለማግኘት አይደለም። ከራሳቸው ያላቸውን ገንዘብ ሁሉ ሰጥተው ነው እንትን የሚሉት። አንዳንድ ቦታ ላይ ስንመለከት አሁን መውሊድ የሚያከብሩ ሰዎች አንዳንድ ሰዎች አሉ። ለይሰ ሊኢዝሃሪ መሐበት ነብይ ሰለላሁ ዐለይሂ ወሰለም በጭራሽ። አንዳንድ ሰዎች የሚታለሉ ሰዎች አሉ። መውሊድ ክልክል ነው ምናምን ታለ በኋላ መለስ ብለው እንደገና በብሔራዊ መልክ አድርገው ብቅ ብለው መውሊድ የሚያሳልፉ ሰዎች አሉ። አንዳንድ አይደለም። ኧረ ይሄማ በቃ ተመልሰዋል የነቢ አህባቦች ነው ይላሉ። ለይሰ ከዛሊክ እኛ በደንብ የምናምንበት ነገር ሸሪዓ እስልምና እንቁ እንድንሆን ቁርአን ነግሮናል። በቃ ሰው ማለት ሙእሚን ማለት በቃ እንቁ ነው፣ ብልህ ነው መሆን ያለበት። የሚያስብ አእምሮን የሰጠው ጌታ ሊያስብበት ነውና እነዛ የሚያከብሩ ሰዎች መውሊድ ለማክበር አሁን አንዳንድ በሚዲያ ላይ ብቅ የሚሉት የነቢዩ ሰለላሁ ዐለይሂ ወሰለም ልደት ተደስተውበት ያንን መሐባውን ይፋ ለማድረግ ሳይሆን በጎን የፖለቲካ ትርፍ ለማግኘት ነው። መሻይኾቻችን ግን በውጭ በየሐሪማቸው መውሊድ የሚያከብሩት ዱንያዊ ጥቅም የሚባል ነገር በጭራሽ ዝግ ነው፣ በቃ አይፈልጉበትም። የሚያገኙት ግን ነገር የላቸውም። እንግዲያስ ምንድነው የአኼራ ትርፍ ነው የሚያተርፉበት፣ ህዝብን የማዳን ይሄ ነው በቃ የነሱ ትርፋቸው፣ ህዝብን ማስተማር፣ ህዝብን ማንቃት፣ ህዝብን የነቢ አፍቃሪ ማድረግ። የነቢ አፍቃሪ የሆነ ሰው አቂባውን ማህሙድ ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ሷሊሖችን ደጋጎችን ያፈቀረ ሰው ምንድን ነው የሚሆነው? ለጊዜው እንኳ በቃ ቦታ ላይ ባይኖርም የእሳቸው አህባብ የሆነ ሰው ብሎ ብሎ እዛኛው እሱ መስመር መግባት አይቀርም አይደል? ለይህም እኮ ሰይዱና ሼክ ሳሂቡል ሐምዚየት የሚናገሩት ነገር አለ። إذا سخر الله أناسا لسعيد فإنهم سعداء የሚሉት አላቸው። አንዳንድ ሰዎች እንደ በቃ ገፋፍቶ ወደ ደጋግ ሰዎች ሲያግራራው فإنهم سعداء ዛሬ አይደለም የእሱ ሰዒድነት ይላሉ። ብሎም ድሮም የእሱ አህባቦች ሆነው በእሳቸው ፈለግ ሊሉ ሲሻ ጌታ አስቀድሞ ነው የእሳቸው ሰዒድነት ይላሉ። እና የነቢ አፍቃሪ ሆኖ የነቢ ፈለግ እና የነቢ መንገድ ተከታይ ሊሆን እንዲሹ የዛ ማትረፊያ ነው ስራቸው። አቂዳ በማስተማር የሸሪዓን ህግጋቶች በማስተማር ጦሃራ ሳይቀር ያንን ሁላ ሳይቀር በዛሬ እንግዲህ ሶላት ማሰሪ ሰው ማናችሁ ማሰሪት እየተባለ ይቆማል። በሀገራችን አሁን እንደምናየው በዚህ በምዕራብ ጉዳይ ዙሪያ ስናይ ሶላት ዲዕዋ ይደረጋል። ምክር ተተሰጠ በኋላ በሉ እንግዲህ ሶላት ማሰዱ ስገዱ፣ እንዲያውም ቃል ግቡልን ይላሉ። በደንብ አድርጎ ሁላ በተመሰጠበት ቃላት ቦታ ላይ ይቆማሉ። እኛ ለሰግድ ከዛሬ ጀምሬ ሶላት አላቋረጥም፣ እንዲያውም ለወደፊት እንዲያውም ለዚህ ለትልቅ ክብር ለሆነ ነብይ ነሳቸው ውላዲያ በጣም ተነክቻለሁና ለወደፊትም እንዲያውም አስቀድሜ ይሄን ያክል ነይቻለሁ ዝግጁ ነኝ ብሎ ይነሳል። ይሄ ተማን የተነሳ ነው? የነቢን አፍቃሪ እንዲሆን ያደረጉት ምን ናቸው? መሻይኾቻችን ናቸው። ዛሬ ጊዜ ቃለ ረሱሉላህ ቃለ ረሱሉላህ እያለ የሚለፈልፈው ሁላ የነቢ ጥላት እንዲሆን ያደረጉት ሰው በጎን ስንመለከተው የነቢ ጥላት ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም የሰሯቸውን ትኩረት አድርገው ተርኪዝ አድርገው የሰሩባቸው ነገሮች እንዲተው በይፋ እንዲያፈነግጡ ያደረጓቸው ነው። መሻይኾችን ካፊር እንዲሉ በቃ ደፋሮች የነቢይን አህባቦች ሷሊሆቹን በቃ እንደው አይደለም እንደው በስድብ አይደለም እሱ በማይችለው አገላለጽ እንኳን ሊገልጻቸው አይችልም ነበረ። እነ ሼኽ ጫሌን፣ እነ ዳንኤል አወል፣ እነ ዳንኤል ሳኔን፣ እነ ሼኽ ቀልቀልሻን፣ እነ ሼኽ በድረ ዘማንን ስንት መሻይኾች አሉ። እነ አባዩ ሽንኬን ይሄ ሁሉ ያደረጉት ለምንድን ነው? መጀመሪያ የረሱል አህባብ እንዲሆኑ አልተነሱም። መነሻው እንደውም የረሱል አህባብ እንዳይሆን ማራቅ ነው፣ ከቦታው ላይ ማራቅ። አሁን በብዙ ቦታ ብንመለከት እኮ ድሮ የኢልም ማዕከል የነበረ ቦታ እነሱ ሰዎች የገቡበት ሀገር ማለት ነው። እነሱ ሰዎች ገብተው የተቆጣጠሩት ሀገር ላይ ህዝቡ በቃ ዝም ብሎ ሰባህለላ ሆኗል። እርግጥ 300 200 ድረስ አለ ይባላል ሲወራ፣ በጭራሽ ቁርአን ያኸትማል፣ ኡሱሉ ሰላት አይቀራ ወይንም ኹዝ አቂዳ ተቀን ይቀራ፣ በቃ ምንም አይጨምር። ከዛ በኋላ ምንድነው የሚሆነው? ከዛ በኋላ የውጭ ሰው መስጊድ ማሃደር የለም ምንም የለም። ያቺንም ያዛትን የቀራትን ጥመት እየጨመረባት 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 ሙሉ በሙሉ ሚአትን ቢሚአትን የወጣው ነው ቁጭ ይላል። ምክንያቱም የዛ የሃይማኖቱ ባላባት አባትየው ረሱል ሰለላሁ ዐለይሂ ወሰለም ተቀልቦ ስለሌሉ እዚህ የሉም። እሳቸው እዚህ ውስጥ ያሉት በጥላቻ መልክ ነው፣ በጥቁር ቀለም ነው እዚህ ውስጥ ያሉት፣ በፍቅር ቀለም እዚህ ውስጥ ያለው። አላህም እኮ ይላል አይደል በሐዲስ አልቁድሲ የኔን ወልዮች ይዛ ያደረገ ምን ሰው ጦሩ ከኔ ጋር ነው ብሏል እኮ። የአላህ ጦርነት እኮ sniper ተክሎ መዋጋት አይደለም። ይሄንን የነበረበት መልካም ነገር ለቆ ወደ ግሬ እንዲገባ ማድረግ ብቻ ነው። እና የሀሪማዎች መውለድ አከባበር ሲታይ ይሄ ለማንም የሚሰተር አይደለም። በጣም የሚማርክ ደስ የሚል የረሱል ሰለላሁ ዐለይሂ ወሰለም ሙሽታቅ እንዲሆን ሰው ሁሉ አፍቃሪ እንዲሆን የሚገፋፋ ትምህርት የሚሰጡበት በአጀሙ በአማርኛ ቃል ግጥም እያደረገ ያዘጋጁ፣ በአረበያውም በበርዘንጅ የሚባል ወደ ወረባቦ ሼክ አልባበይ ዘስታይል ደግሞ እና ራኢቅ በተለያዩ አይነቶች ህዝቡ የነቢ አፍቃሪ እንዲሆን፣ ህዝቡ ዲነኛ እንዲሆን፣ ለሃይማኖቱ እንዲሞት፣ ለሃይማኖቱ እንዲቆም እንዲሆን የሚያደርጉበት ትልቅ እነሱ እንትናቸው ነው። በቃ ትልቅ የሆነ መሳሪያቸው ነው፣ እነሱ መጠቀሚያቸው ነው መውሊድ የሚባለው። የሚያተርፉበት አይደለም። አንዳንድ ሰዎች ሆዲያሞች ናቸው መውሊድ የሚያከብሩት የሚል አለ። ሆዲያሞች ናቸው መውሊድ የሚያከብሩት የሚሉ ሰዎች አሉ። ሐቂቀተን እስኪ ሰሚዎች ሁለቱም ይመዝኑት እስኪ፣ መውሊድ አክባሪ ነው ሆዲያሙ ወይስ መውሊድ የማያከብር ነው ሆዲያሙ? ይሄ መልሱ ራሳችሁ ይመልሱኛል፣ እኔ አልናገርም። ምክንያቱም መውሊድ የሚያከብሩ ሰዎች ከኪሳቸው የሚያነሱት ብር እስከሚያጡ ድረስ ወጪ አድርገው ኧረ እንካ እባክህ እየተባለ እስከሚጎረሱ ድረስ እንጂ አሳምረው እንኳን አይበሉም።
ያው እኮ እንደው የሚነገር አይደለም። ያው
ኧረ ያ አላህ ሱብሃንአላህ
ነው ብሎ ለመከራከር ነው እንጂ ሰው መውሊድ የሚደግስ ሰው ከራሱ አውጥቶ ያለውን ነገር አውጥቶ ነው ህዝብ ጠርቶ እባካችሁ እና ያው ግን አንድ ሰው አንድን ነገር ማጥፋት ስም ማጥፋት ከፈለገ ከዚህም ያለፈ ብዙ ነገር ሊል ይችላል። አጂብ። እስኪ ወደ ኡስታዝ ደግሞ እንምጣ። ኡስታዝ የተወሰነ ነገር ይጨምሩልንና ደግሞ ወደዚህ መለስ ብለን ወደ ሼህ አሊም ደግሞ የተወሰነ መድህ እንሰማለን። እስኪ ወደ አንተ እንምጣ ኡስታዝ።
መርሐባ፣ አህለን ወሰህለን መርሐባ ቢኩም።
ያው መውሊድ እንግዲህ ከሐሪማዎች ሼኽም ብለውናል ሁሉምና ቀደም ብሎ ደግሞ አሉ ደጋጎች ሷሊሖች በዓለም ዙሪያ ምን አድርገው ስምምነት አድርገው እንደው በዘፈቀደ የተጀመረ አይደለምና እስኪ መሰረቱ ጅማሮ ምን ይመስል ነበር ከሚለው ደግሞ በወፈረ።
መርሐባ፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ውድ የአሱና ቲቪ ተከታታዮች እንደዚሁም ለየት ባለ መልኩ ደግሞ የአህሪቡ መዝናኛ ተከታታዮቻችን እንኳን ለ1500 የነቢዩ ዓለይሂ ሰላቱ ወሰላም ለተወለዱበት ቀን በሰላም አደረሳችሁ። ያኔ አጠቃላይ ለሙስሊሙ ማህበረሰብ ነቢዩን ዓለይሂ ሰላቱ ወሰላም ከልቡ ሰስቶ እንደዚሁም ከራሱ አስበልጦ ከሁሉም ነገር አስበልጦ ለሚወዳቸው ሁሉ ይድረስልኝ። እህታችን ኡስታዛ ማኢዳ ያነሳችው ይሄ መውሊድ በየሐሪማው እንዲሁም ደግሞ በተለያዩ ቦታዎች በየቤትም የሚከበሩ ነቢዩን ዓለይሂ ሰላቱ ወሰላም ወሩን ሙሉ 12ኛውን ቀን ብቻ ሳይሆን ወሩን ሙሉ ማሰቡ እንዴት ይታያል በሸሪዓችን? ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን አመት ስንመለከት ዑለማዎቻችን ዓመል ፊል ነው ብለው ተስማምተዋል። አብዛኛዎቹ ዓመል ፊል ነው ብለው ሄደዋል። ወሩ ላይ ስንመጣ ደግሞ ከ12ቶቹ ወር ደግሞ ረቢዑኒል አወል ወይም ረቢዑል አወል ነው ብለው አስቀምጠዋል። ከወሩ ደግሞ ቀናቶችን ስንመለከት ደግሞ 12ኛው አለል ሙዕተመድ የሆነው ቀውል 12ኛው ነው ብለው ተስማምተው ሄደዋል። አብዛኛው ዑለማዎች የሄዱበት ማለት ነው። ደግሞ ከቀን ደግሞ ስንመጣ ቢላ ኺላፍ ያለምንም ልዩነት ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ከ12ቱ ውስጥ ማለት ነው። ከ12ቱ ውስጥ ደግሞ የተወለዱበት ቀን ሰኞ ቀን ነው ብለው ይሄ ሙተፈቅ ነው፣ ኺላፍ የለውም። ለምን ዛከ የውሙን ውሊቱ ፊህ ስለ ሰኞ ቀን ጾም ሲጠየቁ ዛከ የውሙን ውሊቱ ፊህ። ይህንን ካል መሰረቱ ምንድን ነው? የመውሊድ መሰረት ምንድን ነው የሚለውን ብንመለከት ከአቡ ሰዒድን አልኹድሪ የተዘገበልን ሐዲስ ነው። ማለት እኔ ከሐዲሱ ልጀምር፣ ያኔ ሐዲሱ መሰረታችን ስለሆነ ከአቡ ሰዒድን አልኹድሪ የተዘገበልን ሐዲስ ሙዓዊያ خرج معاوية على حلقة من الناس ያኔ ሰዎች መካከል እያለፈ በነበረበት ሰዓት ሙዓዊያ እነዛ ሰዎች ተሰብስበው ያያቸዋል፣ ሙዓዊያ ማለት ነው። ከዛ ምን እያደረጋችሁ ነው? ምንድን ነው ያስቀመጣችሁ? እዚህ ቦታ ላይ እንድትቀመጡ ያደረጋችሁ ምንድን ነው ሲላቸው እኛ ያስቀመጠን ነዝኩሩ ላህ ተዓላ ወነሕመዱሁ ዐላ አን ሀዳና ሊልኢስላም፣ እኛ ያቀማመጠን አላሁ ተዓላ እስልምናን ሰጥቶን እሱን እየዋሳን እሱን እያመሰገን ነው። ይሄ ብቻ አላህ ማ አጅለሰኩም ገይረ ሀዛ፣ ይሄ ብቻ ነው ያስቀመጣችሁ፣ ሌላ ጉዳይ አይደለም? አዎ ይሄ ብቻ ነው። ከዛ ታሪኩን ወደ ኋላ ያለውን ከነቢዩ ዓለይሂ ሰላቱ ወሰላም የሰማውን ያየውን ተረከላቸው። እኔ እኮ ከረሱል ዓለይሂ ሰላቱ ወሰላም ጋር ተቀማምጠን እንደዚህ ሰዎች ጋር ተቀማምጠን ነቢዩ ዓለይሂ ሰላቱ ወሰላም መጥተው እንደዚህ ብለው ጠየቁን። እኔ ያስማልኳችሁ ሳላምናችሁ ቀርቼ አይደለም። ይልቁንስ ነቢዩ ዓለይሂ ሰላቱ ወሰላም እኛ እንደዚህ አግኝተውን ያቀማመጣችሁ ምንድን ነው ብለው ሲጠይቁን፣ እኛማ እንድንቀመጥ ያደረገን አላህ እስልምናን ሰጥቶን አንቱን ለእኛ መልእክተኛ አድርጎ ስለላከልን አላህን እያመሰገን ነው ብለው ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ከዛ እሳቸው ደግሞ አላህ ማ አጅለሰኩም ገይረ ሀዛ፣ ከዚህ ውጭ ሌላ አላቀማመጣችሁም? አዎ ይሄ ብቻ ነው። ፈኢነ አላህ ዩባሂ ቢኩሙል መላኢካ ያሉት ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ መላኢኮችን እኮ በእናንተ በምታደርጉት ድርጊት እየፎከረባቸው ነው። ያኔ እንዲህ እየሰሩ ነው። ያ ማለት ነቢዩ ዓለይሂ ሰላቱ ወሰላም ይህንን ኢቅራር አድርገውታል። መሰባሰባቸውን አላህን ማመስገናቸውን ተቀብለውታል። ይህን አልኢማሙ አልበይሀቂዩ፣ አልኢማም አጠበራኒዩ ፊል ከቢር ወልኢማም አነሳኢ ፊል ሙጅተባ እንደዚሁም ደግሞ አልኢማሙ አልበይሀቂዩ ፊ ሹዓቢል ኢማን ይህንን ሐዲስ ነሱ አለ እዛ ላይ ማየት ይቻላል። ስለዚህ እኛም ዚክር እያደረግን ሰለዋት እያወረድን የተለያዩ ዒባዳዎችን እያደረግን ነቢዩን ዓለይሂ ሰላቱ ወሰላም ብናወሳ መሰረቱ እዛ ነው የሚመዘዘው፣ ከዛ ላይ ነው የሚመጣው። ይሄ እንደ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የመጣልን ነው። አልኢማም ኢብኑ ሐጀር አልዓስቀላኒዩ ረሒመሁላሁ ተዓላ አልሓፊዝ ናቸው። ሐዲሱን ሁለቶችም ዘግበውታል። አልኢማሙ አልቡኻሪይና አልኢማም ሙስሊም ዘግበውታል። ሐዲሱ ፊ ሰሒሐይን ያለ ሐዲስ ነው። ያንን ተዕሊል ሲያደርጉ ነው አልሓፊዝ ኢብኑ ሐጀር አልአስቀላኒ እኔ ያሉ መውሊድ ለማክበር ሰብሰብ ብሎ መሰረት አግኝቼለታለሁ አሉ ከነቢዩ ዓለይሂ ሰላቱ ወሰላም። ምንድነው እሳቸው መዲና በገቡበት ሰዓት አይሁዳዎች የዓሹራን ቀን እየጾሙ አገኟቸው ነቢዩ ዓለይሂ ሰላቱ ወሰላም። ለምንድነው ይህን ቀን የምትጾሙት ሲሏቸው ይህን ቀን የምንጾመው አላሁ ተዓላ ሙሳን ነጃ አውጥቶ ከዛ ባህር ውስጥ ከመስመጥ ፈርዖንን ከነ ሰራዊቱ ያሰመጠበት ቀን ስለሆነ ነው። ከዛስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ፈነሕኑ አውላ ሚንኩም ቢሙሳ፣ እኛ ከሙሳ ከናንተ የበለጠ ስለ ሙሳ እኛን ነው የሚመለከተን፣ እኛም እንጾመዋለን አሉ። ሹክረን ሊላሂ ተዓላ። ለምን ያንን ቀን ለማመስገን ነው። አላሁ ተዓላ ያን ቀን ጥሩ ኸይር ነገር ስለወጣ ማለት ነው። ኸይር ነገር ስለተከሰተ፣ ኸይር ነገር ስለታየ። የነቢዩ ዓለይሂ ሰላቱ ወሰላም መወለድ ኸይር ነው ወይስ ሸር ነው? ማንም የሚመልሰው ነው። ኸይር ነው ወይስ ሸር ነው? ኸይር ነው አይደል? ኸይር ከሆነ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የሙሳ ነጃ መውጣት እንደ ኸይር ተቆጥሮ ጾመውታል የዓሹራን ቀን። በል لئن عشت لأصومن التاسع ይላል። ዘጠነኛውንም እጾማለሁ አሉ። ባያገኙትም ቀኑን ግን እጾማለሁ ብሎ የተመኙት ነው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ አስሉ ከሳቸው ቀጥሎ ደግሞ አልሐፊዙ ስዩጢ ረሂመሁላሁ ተዓላ ዛከ የውሙን ውሊድቱ ፊህ ያለው ሐዲስ ነቢያችን ያንን የተወለዱበትን ቀን በኸይር ነው ያሳለፉት። ስለዚህ አንድ ሰው ከኸይሮች ደግሞ የፈለገውን ኸይር መርጦ ያንን ቀን ለየት ባለ መልኩ ቢያከብረው ይሄ ምንም ከሸሪዓ ጋር የሚጣረስ ነገር የለም። አይደለም ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን አንድ ሰው ከሲኖትራክ ጓደኞቹ 10 ሆነው እየወጡ ሳለ ዘጠኞቹ ተቀጥፈው በሲኖትራክ እሱ ነጃ ቢወጣ ያች ቀን ትታለፍ ዝም ብሎ ያልፋታል? ተኝቶ ነው የሚያሳልፋት? ዘጠኙ ጓደኞች እየታወሱት የእሱ ነጃ የወጣባትን ቀን ማለት ነው፣ ዝም ብሎ ያሳልፋታል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የዓለሙ ብርሃን ሆነው የመጡልን ቀኑን ማውሳታችን ይሄ ምንም ከሸሪዓ ጋር ሐታ የሚወራ ነገር አይደለም። ይሄ ሐቂቃ
ክርክር የማያስፈልገው
ግልጽ ከመሆኑ አንፃር ናም የሚወራም አይደለም። ትክክል ነው።
እንመለሳለን ወደ ሑፋዞች ስምምነትም እንመጣለን። መለስ ብለን ሼኻችን ትንሽ ወዘዝ ታደርጉናላችሁ በመድሑ።
መርሐባ። እሺ ያው ኡስታዝ ባሉት ተስማሚ የሆነ የሀበሻ መሻይኾች ነቢያችን ዓለይሂ ሰላቱ ወሰላም ያው መቼም መውሊድ የሚባለው መቼ እንደተወለዱ፣ እንዴት እንደተወለዱ፣ የት እንደተወለዱ ያው የሚገለጽበትና ያው የሚታወስበት ነው። ለዚህም ሲሉ ዑለሞች ምን ያሉ عندما يذكر سيرة حمله وولادته يزيد الحب والشوق لأفضل خلق الله። የነቢያችን ዓለይሂ ሰላቱ ወሰላም አወላዳቸውና እርግዝናቸው እንዴት እንደተረገዙ ለሙእሚኖች በሚነገር ጊዜ የናፋቂዎች ናፍቆት የወዳጆች ውዴታ እየጨመረ ተቀናት ወደ ቀናት እየጨመረ ይሄዳል ይላሉ። ታዲያ የነቢያችን ዓለይሂ ሰላቱ ወሰላም አወላለድን አሁን ምሳሌ ኡስታዝ ነግረውናል። ይህንን በአማርኛ እንደምናወራው ሁላ ለህዝቡ ሁሉም እንዲያውቀው አሁን ጫሎችን ብንወስድ ስለ ነብያችን ዓለይሂ ሰላቱ ወሰላም መቼ እንደተረገዙ መቼ እንደተወለዱ በአጀም መልኩ ወይም አላሁመ ሰሊ ዐላ ሙሐመድን ታለፈው ሁላ ከሚመጣው አምሳያው የታጣው አፍወን መላኢካን ቢያን የበለጠው ሲሩ ያልተገለጠው በሚለው ሀድራቸው ላይ አሁን ይገልጹታል። ምሳሌ አሁን እሱን ብንመለከት እንደ አጀም ማድረግ እንችላለን።
اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم። ይገርማል ማርገዟን እሜት ያሚናት ዓለሙን ተክላ ተክርስቲያናት ላስ ላስ አይሰጥም የጌታ ሚናት በእንዴት ያለ ቅዋ ጅስሟን አጠናት ከውኑ ገብቶ ጇን ሞልቶ ሲለጥጠው اللهم صل وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم። ሳሎት ስቶሪ ያለን የማሪፋው ቤት ማርገዟን ሲነግረን የዛችን ቤት ሙስጠፋን ያለውን ከኑ ሁላ ቤት ጆማ ቀን አወለ ረጀብ አወለ ሌሊት ላይ ኸልፎበት የለም የበለጠው። اللهم صل وسلم وبارك على حبيبك محمد وعلى آل سيدنا ومولانا محمد። የእርግዝና ማብቂያ ሁሉም ያሳወቀን ረቢዑል አወል ነው። ሰኞ ሌሊት ወይ በቀን ወይ በስምንተኛ ወይ በ12 ቀን። ሌላው ሪዋያ ተብሎ አስጠቀቀን። ሪዋያው በተቂቅ የተበጠበጠው። اللهم صل وسلم وبارك على حبيبك محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم። የተወለዱ ዕለት የጦይባ ሙስጠፋ ሻመቱላ ነዶ የፉርስ እሳት ተፋ፣ ካህን የተባለ ውስጥ ተፍተፋ፣ ጉዳቸው ጫማ ስር ወልቆ ተነጠፈ። የክሲሪ ጉልላት ተላይ የፈረጠ። اللهم صل وسلم وبارك على سيدنا محمد وعلى آل سيدنا ومولانا محمد صلى الله على محمد። ሲወለድ ተታየው ተዋቂያው ኸበር እንመለስለን ኩልኩል አርገን ድንበር በመውሊድ ዒራይቅ በደህና ማሐበር ተገገድ ያነላት ፈይዶ ሲገነበር። اللهم صل وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم። ፊት ሳይወለዱ የሸይጣን ወራሪ ሰማይ ገይብ ወሬ ነበር አባራሪ። ጦሃ ቢወለዱ የችቦ በራሪ ኬላቸው ተዘጋ በኮከብ ደራሪ ወጪውን በትንታግ እየለመጠጠው። اللهم صل وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه وسلم። ተዛማ መውሉድ ወራ ቀኑ ቀረበና ምድሩ በገይቧ ተረበረበና ኑር ተመረተበት ኑር ተደረበና ተውሂድ ተመረ ጧት ቀረበና። اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله على محمد صلى الله على محمد صلى الله عليه وسلم።
አሚን ይባላል አይደል?
አያ።
አሜን።
ሰለላሁ ዐለይሂ ወሰለም።
አሜን። አሜን።
አሜን።
አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። አሜን።
اللهم صل።
እንግዲህ ሼኻችን በጣም ማለትም መሻይኾቻችን ታላላቅ አሊሞች ሰው አሊሙ ሳይሆን ጃሂሉ በሚረዳበት መልኩ፣ በሚገባው መልኩ የእውነት እንደው ራሱን እያዳመጠ ይህን ግጥሞች በሚሰማበት ሰዓት ምን ያክል ነቢዩ ዓለይሂ ሰላቱ ወሰላምን ያውቃቸዋል፣ ምን ያክልስ በዊላዳቸው ተአምራቶች ይገረማል የሚለውን እንደው ሁላችንም የሚደረግብን አይመስልምና ከእነሱም አልፎ የሚያዝኑት ለማን ነበረ? ሌላው ሰው እንዲረዳና ሸአናቸውን እንዲያውቅ ነበር። ኪነ ጥበቡም ዘርፍ ደግሞ ቀደም ብለው ከሁሉም በፊት ማለት ነው እንደዚህ ዘመን ሳይሻሻል እንኳን የቃላት አሰዳደራቸውን ጭምር ብናይ እጅግ በጣም የሚያስገርምና የሚያስደንቅ ነው። ወደ እስኪ አብዛኛው ቤት ከሐሪማ ወጣ ስንል ደግሞ ሼህ በየቤቱም እንደዚህ መውሊድ የሚያወጡ ሰዎች አሉና የነቢዩ ዓለይሂ ሰላቱ ወሰላም ሲራቸውም ጭምር በበርዘንጅ ተካቶ ሲሩ ምን ያክል ትሩፋት ያስገኝላቸዋል ቤታቸው ላይ የሚያወጡ ሰዎች?
ኸይር መርሐባ። ይሄ የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን አወላለዳቸውን እንዴት ነበር የተከሰቱ አጃኢቦች፣ ስንት ሺህ ዓመት የነደደችው እሳት መጥፋቷ፣ የተለያዩ ታሪኮችን ያላወቁ ሰዎች እንዲያውቁ ደግሞ ያወቁ ሰዎች ክለሳ እንዲሆንላቸው አልኢማሙ ስዩጢዩ ረሒመሁላሁ ተዓላ ፊ ኪታቢሂ አልወሳኢል ፊ ሸርሒ ሸማኢል የሚባል ኪታባቸው ላይ በስድስት ሰጥር ወይም በአምስት ሰጥር ፈዲላውን ትሩፋቱን አስቀምጠውታል። ይሄ ከተሞክሮ የታየ ነው። ያኔ ይህንን ሲያስቀምጡ ወይ የጥንቆላ ወይም ደግሞ የተለያየ ኹራፋት ነገር ሳይሆን ሙጀረባት የሆኑ ነገራቶች እኮ አሉ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ከእሳቸው ዘንድ ያ ነገር ባይከሰትም ግን ዑለማዎች በተጅሪባ የተለያዩ ነገራቶችን ተሞክሮ አድርገው ያዩትን ጨመቅ አድርገው ኪታብ ላይ ሲያስቀምጡልን ما من بيت አሉ፣ ማንኛውም ቤት أو مسجد ወይም መስጊድ ውስጥ أو محلة ወይም ደግሞ ዛውያ ነገር የተለያዩ ቦታዎች ሰዎች ሰብሰብ ብለው የሚውሉባት ቦታም ቢሆን አሉ قرئ فيه مولد الرسول صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ታሪክ ማተት ያንን መናገር إلا አሉ حفت الملائكة መላኢኮች ያንን ቦታ ያቀፉት ይሆናሉ። እንዴ አንድን ሷሊሕ በመጥቀስ بذكر الصالحين تنزل البركات ነው አይደለም? በረካት እኮ ነው፣ በረካ አይደለም የተባለው። ደጋጎችን ማውሳት በረከቶች ረድኤቶች እዛ ቦታ ላይ የሚፈስ ከሆነ ሷሊሖችን ሷሊሕ እንዲሆኑ ያደረጋቸው የረሱላችን መንገድ ነው ሰለላሁ ዐለይሂ ወሰለም። እሳቸውን ማውሳት እሳ አውራውን ማውሳት እሳ ደግሞ እንዴት ነው የሚሆነው? ኢላ ሑፈቲል መላኢካ መላኢካዎች ያቀፉት ቢሆኑ እንጂ ቢዛሊከል መካን ያንን ቦታ መላኢኮች ይሐድሩታል። ወዓመሁም ላሁ ቢረሕማ አላሁ ተዓላ ደግሞ እዛ የታደመውን ሰው በአጠቃላይ በእዝነቱ አላሁ ተዓላ ያዳርሰዋል ሰዎችን። ወልመላኢከቱ የድዑነ ለሁም ቢልኸይር መላኢካዎች ደግሞ ለነዛ ሰዎች እስትግፋር ያደርጉላቸዋል አሉ። وما من مسلم قرئ في بيته ደግሞ ለየት አደረጉና አንድ ሙስሊም እንደው ምንም እንኳን احتفال ባይኖርም መውሊዱ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ታሪኩን ቤቱ ከተቀራለት አሉ إلا رفع الله القحط የድርቀትን የረሃብን ቸነፈር ቤቱ ላይ ያነሳለታል አላህ አሉ። ሱብሃንአላህ። አንደኛ ይሄ والوباء እንደዚህም ወባ የሚባለው ህመምንም አላሁ ተዓላ ያነሳለታል። والحرق ከመቃጠል ቤቱ ከመቃጠል እሱ ከመቃጠል ንብረቱ ከመቃጠል አላህ ይጠብቀዋል አሉ። والآفات እንደዚሁም ከሰማይ የሚወርዱ መዘዞች እነዛም ከዛም ይጠበቃል አሉ። والبليات ከመከራዎች፣ والنكبات ከጭንቆች፣ والبغض ከጥላቻነት፣ والحسد ከምቀኝነት ይጠበቃል አሉ። وعين السوء ተመልከቱ፣ وعين السوء ከአይንናስም ይጠበቃል አሉ። ሱብሃንአላህ እዛ ቤት ላይ ተቀርቶበት ከሆነ واللصوص ከሌባም ይጠበቅለታል ቤቱ አሉ። አልኢማሙ ስዩጥይ ናቸው ያሉት ይህን አልወሳኢል ፊ ሸርሒ አሸማኢል ላይ መመልከት ይችላል። واللصوص عن أهل ذلك البيت አጠቃላይ ቤቱ ይጠበቃል፣ ሰዎቹም ይጠበቃሉ። فإذا مات አሉ በዛ ቀን ያ ሰው ከሞተ هون الله عليه جواب منكر ونكير።
የነኪርና የሙንከርን ጥያቄ አላሁ ተዓላ ገር ያደርግለታል። وكان ተጨማሪ plus وكان في مقعد صدق عند مليك مقتدر ከአላሁ ተዓላ ዘንድ ትልቅ ያለው ደረጃ ነው ተብሎ ይጻፍለታል። لأنه يظهر ዒላውን ተመልከቱ። ይህንን ያገኘበት ይህንን ያጨደበት ያተረፈበት መንስኤው ምንድን ነው? لأنه يظهر الحب ውዴታን ስለሚያንጸባርቅ፣ والفرح ደስታን ፌሽታን ስለሚያሳይ በማን لسيدنا ومولانا محمد صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላም ውዴታ የእሳቸውን ደስታ የመጡበትን ስለሚያንጸባርቅ ነው። እኛ ምክንያቱም የሸይጣን ጭፍራ አይደለንም። እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። ስለዚህ የተወለዱበትን መላእክቶች ተደስተውበታል። ያልተወለዱበትን በተቃራኒ የእሳቸውን መምጣት የማይወድ ኢብሊስ ነው። ረነ ረነተን አራት ጊዜ ጮኋል ይላሉ ኢብሊስ። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ ነው። ሁለተኛ حينما لعن የእርግማን አዋጅ ሲወጣበት ነው። ሶስተኛ ከጀነት ሲባረር ነው። يعني من رحمة الله ሲባረር። አራተኛ ደግሞ ሱረቱል ፋቲሓ እሷ ስትወርድ የጮህበት ሁኔታ አለ። ስለዚህ የነቢያችን ውልደት ጊዜ ሲጮህ ሲደርስ የሚጮሁ ሰዎች ካሉ እነዛ في طريق إبليس يعني ያንን ሱናውን የኢብሊስን ሱና ሐይ እያደረጉ ነው። የነቢዩን ዓለይሂ ሰላቱ ወሰላም የሰሓባዎችን መስመር አይደለም ሕያው ያደረጉት እና በእንደዚህ የገለጹበት መንገድ አለ። ያኔ ብዙ ትሩፋቶች አሉት የነቢዩን ዓለይሂ ሰላቱ ወሰላም ውልደታቸውን ማሰብ እና ሁላችንም ቤታችን ላይ የምንቀራ አላህ ያድርገን። ባረከላሁ ፊኩም።
ሲያወጣ ያው ምግብ አዘጋጅቶ እኮ ሲያበላ ሶደቃ ነው። እንግዲህ ሌሎችም ዒባዳዎች እንዳሉ ነው ማለት ነው። በጣም እንግዲህ ሁላችንንም አላህ በየቤታችን
በትንሽም ቢሆን መውሊድ ብለን ለቤተሰቦቻችን ራሱ ነይተን ብናወጣ ራሱ ይሄንን ዋናው ኢኽላሱ ስለሆነ ትሩፋቱ ድግስ መሆን የለበትም።
ማረድና እንግዲህ መጣል እኮ ላይጠበቅበት ይችላል። የረሱላችንን ዓለይሂ ሰላቱ ወሰላም ድሮ ሲያወሩ ስንሰማ እኮ በገንፎም በምን መጣ ነበር ሲባል እንሰማለን።
እስኪ ሼኻችን ደግሞ እሱን ታጫውቱናላችሁ።
ታሪክ ነበረች ገባሁባቸው እንጂ አንዲት ሴት እዚሁ ሀበሻ ያለ ናትና መውሊድ በየዓመቱ ታዋጣለች ይባላል። የምታዋጣው ግን አንድ ዶሮ ብቻ ነው የምታርደው። እናም እንዲህ ይባላል፣ ወደ ቦረና ሌላ ትልቅ መውሊድ ያለ የጌታው ሸህ የሚባለው። ከዛ በየዓመቱ ስለማታሳልፍ እሷ ያችን ዶሮ ናረድልኝና መውሊድ ላወጣ ነው ብላ ቃልቻውን ትጠይቀዋለች። አይ እኔ እዛ የሀብታም መውሊድ እያለ እኔ ያንቺን ዶሮ ይላታል እሱ። ቢሆንም ረድልኝና ሂድ እንጂ እኔማ እንዳላ አላሳልፋትም ብላ ይቺ ሴትዮ በጣም በሂማና በጉጉት በናፍቆት ስለሆነ ከዛ በኋላ ረደላትና ዶሮውን እሱ ወደዛው ሄደ። እሷም በጣም ተቆርቁራ የሆነች ሀድራ አውጥታ እንዲህ ትላለች አሉ።
ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ በፊትን የጋራ በኋላ ሸየ ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ በፊትን የጋራ በኋላ ሸየ
እያለች እየተወዘወዘች ግጥም ገጠመች።
የሸህየም አርደዋል ያለቻና ቦቃ እኔም አርጃለሁ አንድ ዶሮ ብቻ መቼም ትበቃለች ኪታብ ለሚቀራው ለአንደኛው ቃልቻ ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ ስሌላ ነብዬ
በፊትን የጋራ በኋላ ሸህዬ። ተዛም ሸህዬ እንደው ነብያችን አሉ የሆነ ሴት ጋር ድንኳን ጥለዋል። እሳዛ እኛ የአህያ ሰርግ አይደል ለዚህ የምናድረው ብለው ያንን ቃልቻ ወጥ አሸክመው እዛች ሴትዮ ጋር አደሩ ይባላል። እና ዋናው ሂማውና ሙሐባው ነው። ለማን ነው የምደግሰው የሚለው ጉዳይ ነው እንጂ አለዛ ለማነሱም ለመብዛቱም ሙሐባ ተለለም በዝቶም ያው ነው። እና ትንሽ በቃ ማለቴ ነው። አፍወን።
በጣም ማለት እንደውም ጥቅልል አድርጎ ትልቅ መልእክት የሚያስተላልፍ ነገር ነው ይሄ። ሱብሃንአላህ።
ስለዚህ ያው ሼክ ጨምሩበት እንደው መውሊድ ግዴታ እንደው ትልቅ ድግስ ሊኖረው ይገባል። ያው ሼክም ጨምረውልናል።
ትንሽ ከሁለታቸውም አንድ አንድ ነገሮች ነበረኝና ጨምርበት። በነገራችን ላይ መውሊድ ማለት ምንድን ነው ማለት ተሰውሩ ይቀራል ያስባል። መውሊድ ሲዋች ዝም ብሎ ሐራም ሐራም ይመስላል። አንድ ነገር ዝም ብሎ ብድግ ተብሎ ፍርድ አይሰጥም። እሱ ምንድን ነው የሚለውን መጀመሪያ በሸሪዓ እይታ መታየት አለበት። ምንድን ማለት ነው ይሄ? ይሄ ማለት ምን ማለት ነው? የሆነ ሰው ቃል ሲናገር ለሰው ወደ ሰው ሲሰነዝረው ሰርበኛ ላይ አይባልም። ቃላቱ ምንድን ነው? እሱ የስድብ ቃላት ነው ወይስ የመድህ ቃላት ነው? ይህ ቃላቱ ምንድን ነው? መውሊድ ማለት አላየሃል መውሊድ ማዕናሁ ሉገዊ አረብያ ቋንቋዎች ኪታቦች እንደሚገልጹት ሆኖ እያለ መወለድ የምትባል ነገር ወይም የልደት ዘመን ለማለት ነው የተፈለገበት። እዚህ መውለድ ነው መውለድ ነው ዛሬ ሲሉ አሁን ዛሬ ልደት ተወልዷል ማለት አይደለም። አሀሰ ልደትን ተርኪዝ አድርገው ሲያበቁ ኢዝሃር الفرح بالمولد እንዲባል በነብዩ ሰለላሁ ዐለይሂ ወሰለም ልደት መደሰት ዛሬ የምንደሰትበት ጊዜ ነው ፕሮግራም በረሱል ሰለላሁ ዐለይሂ ወሰለም ፕሮግራም እና ስራ ነው ለማለት ነው እንጂ ሌላ አይደለም። ከዚህ በኋላ አይ ይሄማ ተይሳማ ክልክል ነው ታለ ነገር አይደለም ነገሩ። ኢዕቲራድና ተቃውሞ ቁርአን ብቻ ነው። ተቃውሞ ቁርአን ብቻ ነው። ቅድም ኡስታዝ ሐቢብ የተናገሩት ነገር አለ። የነኪር ሙንከርን ጥያቄ ምናምን እንትን ይለታል ብዙ መከራዎች እንደሚጠበቅ ምክንያት ነው ያሉት በረሱል ሰለላሁ ዐለይሂ ወሰለም ስለተነሳ ነው አሉ። ይሄ መደሳት በሸሪዓ እይታ አለው ማለት ነው። ቁርአን የሚናገረው ነገር አለ። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون።
فليفرحوا
في الدنيا ከሚሰበሰቡ ነገሮች ሁሉ ኸይር ማለት ትልቁ ማለት ነው الفرح بفضل الله ورحمته አላህ ሱብሓነሁ ወተዓላ ትሩፋትና አላህ ሱብሓነሁ ወተዓላ ረሕመት መደሰት ነው ትልቁ። ይሄ ፈድል ማለትና ረሕመት ማለት ምንድን ነው የሚለውን ስናይ ብዙ የቁርአን ሊቃውንቶች ገልጸውታል በብዙ አገላለጽ። እዛ ሁሉም ቦታ ላይ يوجد فيه النبي صلى الله عليه وسلم ነቢያችን ይገኙበታል። ያለውን በግድ ይገኛል እዛ ውስጥ ፈድሉላህ ቁርአን ቢባልም بأي سبب جاء القرآن በምን ምክንያት ቁርአን ያገኘነው? በረሱል ሰለላሁ ዐለይሂ ወሰለም ዝም ብለው አይደለም ተወልደው 40 ቀን 40 ዓመትን ጠብቀው ነብይነት አግኝተው ነው ያገኘው። ኢስላም ቢባል ኢማንም ተባለ ሁለቱም ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም። ኢስላም ማለት እኮ ዝም ብሎ ቃል አይደለም። ኢስላም ማለት ዝም ብሎ ቃል ሳይሆን ምን ማለት ነው ኢስላም ማለት? የረሱል ሰለላሁ ዐለይሂ ወሰለም መልእክተኝነትን እዛው ይገኛል። የረሱል መልእክተኝነት የተገኘው ከተወለዱ በኋላ እኮ ነው። بعثته صلى الله عليه وسلم متعلقة بولادته ተወልደው ታጭተው ነው ነቢይነት ተገኘችው። ካለመወለድ ይህን እድል አላገኘም። ነቢይ ኢማን ነው ከተባለ أن تؤمن بالله وملائكته وكتبه ورسله فالنبي أحد رسله عليه الصلاة والسلام በጌታና በመላእክቶቹ በኪታቦችም በነቢያችን በረሱሎች ልትማመን ነው ኢማን ማለት ሲባል أحد رسل الله ረሱሎች ውስጥ አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም። በኢማን መደሰት ከተባለ ኢማን የሚባለው ውስጥ ረሱል ሰለላሁ ዐለይሂ ወሰለም እኛ ይሄን ኢማን ስለሰጠን የምንለው ረሱልን ታላመነባቸው ليس له إيمان ኢማን የለውም።
ሰለላሁ ዐለይሂ
ረሱል የኛ ትልቅ ጸጋችን لقد من الله على المؤمنين إذ بعث فيهم رسولا من أنفسهم ቃለ መሐላ እኮ ነው። በልቅናዬ በአሸናፊነቴ በጌትነቴ ይሁንብኝ በእውነት አላህ እኔ ጌታችሁ አላህ በአማኞች ላይ ትልቅ ነገር ስጦታ ሰጥቻችኋለሁ ይላል፣ ቸሬያችኋለሁ ይላል። መቼ إذ بعث فيهم رسولا من أنفسهم أو رسولا من أنفسهم ምርጥ ከሆኑ ሰዎች መልእክተኛ ስለላኩላችሁ። ስለዚህ ትልቅ ነገር ነው ላኩላችሁ እናንተ ያለ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ኒዕማ ምንም የለም የተሰጠ ነው ማለት ነው። ፈድሉላህ የሚባለው ውስጥም ሆነ
ረሕመት የሚባለው ውስጥ ቁርአን አንቀጽ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንዶቹ ይሄ ቁርአን አያት እንዴት ለምን ለመውሊድ ይጠቀሙታል የሚሉ ሰዎች አሉ። መውሊድ የምትለው ቃል ተጠቅሞ እኮ ነው። የቁርአን ዲላላ دلالة القرآن ليس إلا التصريح እንደ በቀጥታ ዝም መናገር ብቻ እኮ የለም። መፍሁም አለው ቁርአን፣ መንጡቅ አለው። ዲላላ ሲያመላክት ተضምኑ ይሆናል። ብዙ አይነት አገላለጽ አለ ቁርአን ሲገልጽ ሁሉም ቦታ ሲይዝ ቁርአን ያልተናገረው ነገር የለም ቢባል ቁርአን ያልተናገረው ነገር ቁርአን ያልተናገረው የለም ቢባል ውሸት አይደለም፣ ትክክል ነው። ቁርአን ያልተናገረው ነገር ምንም የለም፣ ሁሉም ተናግሮታል። መፍሁም ወመንጡቃ በልቲዛም ግማሹን በልቲዛም ግማሹን በመፍሁም ግማሹን በመንጡቅ ተናግሮ ጨርሶታል። እኛ ለመውሊድ ይሄ ቁርአን ማስረጃ ይሆናል ለመውሊድ። መውሊድ ማለት መወለድ የምትባል ሳይሆን إظهار الفرح بولادته صلى الله عليه وسلم በረሱል ሰለላሁ ዐለይሂ ወሰለም መወለድ ደስታና ውዴታን ይፋ ማድረግ ከሆነ እዚህ ቁርአን ላይ ታዘንበታል። በአላህ ረሕመት በአላህ ፈድል እንድንደሰት ማለት ነው። እንደውም ይሄ የሚባል ነገር ትልቅ ነገር እንደሆነ እና ተሳቸው ይሄን ተጠቀም ከሳቸው ደግሞ አንዲት እዚህ ያደረገ ምንድን ነው ያቺ በአንድ ዶሮ ወዲያ መለስ ብዬ የሆነ ነገር እንዲያስታውስ አደረገኝ። መሻይኾቻችን በላይኛው በምዕራቡ በሰሜኑ በመዲያና ብንመለከት ታችሁን በዚህ በሸንጌ በኩል ብንመለከት እየታረደ ምናምን ማለት አልነበረም። في أول أمره እና ነፍሮ የተቀቀለ ነው ነበር ሲጀመር የነበረው አንዳንድ ሀሪማዎች ላይ የረሱል ይህንማ ትልቅ ጸጋ ያገኘንበትን ቀን ረሱልን ሳናስታውስ አናልፍበትም አናሳልፈውም ብለው ንፍሯቸውን ቀቅለው የእህል ዘር ትላላችሁ። የእህል ዘር ደግሞ አጥተው የእህል አይነት አጥተው የሚባለው ይሄ ቁልቋል የሚባል እኮ አለ። አንዳንድ በሀገራችን ቁልቋል ማለት ይሄ የሚበላ አለ። ቁልቋል እሱ እሱን ያገር ሰብስበው ያን ደግሞ ይገርማችሁ ሰው ግቢ ገብቶ አይደለም፣ ዝም ብሎ ሰው ግቢ ገብቶ ሳይሆን በቃ ሙባህ ሆነ ቦታ ላይ የበቀለውን ዛፉን ከዛ ሄደው ለቅመው ሰብስበው ጀማቸውን ደርሰችን ጠርተው ዛሬ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው፣ ወራቱም እነሆ ረቢዑል አወል ነው ብለው ድግሳቸውን ደግሰው የበለስ ወይም የቆልቋል ድግስ ማለት ነው።
በለሱ ነው ሌላ በለሱ ነው።
በዚህ እንደሚያሳልፉት እንዲያው ነው ህዝቡን ሲያንጹትና ሲያሳድጉት የነበረው እና የረሱል ሰለላሁ ዐለይሂ ወሰለም ውላዲያ በምግብ ብቻም ሳይሆን በማረድ ብቻም ሳይሆን ዝም ብሎ ሰብሰብ ብሎ ራሱ ማስታወሱ ራሱ መውሊድ ነው። መውሊድ ማለት إظهار الفرح بولادة بميلاده صلى الله عليه وسلم ይሄ ነው በቃ እኮ የለውም። እና መውሊድ እንደቀላል ነገር ወይ ደግሞ እንደ ዝም ብሎ አየት አለፍ የምንለው ነገር ሳይሆን ተርኪዝ ተደርጎ አማኝ የሆነ ሰው ተርኪዝ አድርጎ ጊዜም ቦታም ሰጥቶ ልብም ሰጥቶት የሚሰራ ስራ እንጂ እንደ በቀላል የሚታለፍ ነገር አይደለም። ይህን የሚያውቀው ደግሞ አላህ የቸረለት ሰው እንጂ ማንም አያውቀውም። ማንም አያውቀውም።
እጅግ በጣም ትልቅ ምክር ነው ሼኻችን የመከራችሁን። እንግዲህ ያው ብዙ ቁም ነገሮችን እንይዛለን ከዚህ ትልቅ መልእክት። እንደው እዚሁ ላይ ወደ እነ ሼኽ ከማለፋችን በፊት እንኳን አደረሳችሁ መልእክት ካላችሁ እንግዲህ ያው መውሊድ ነውና ታስተላልፉ።
እኔ የማስተላልፈው መልእክት في أنحاء البلاد العالمية በዓለም ሀገር ላይ ያላችሁ ሙስሊሞች أولا سيما أحباب رسول الله صلى الله عليه وسلم የረሱል አፍቃሪዎች እንኳን ለዚህ ለተከበረው ለ1500ኛው ዓመት የነቢዩ ሰለላሁ ዐለይሂ ወሰለም የመውሊድ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን ማለት እፈልጋለሁ።
ኡስታዝ አንቱ ደግሞ
የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በዚህ ወር አላሁ ተዓላ እንኳን በሰላም አደረሳችሁ ለማለት እወዳለሁ። አጠቃላይ ለቤተሰቦቼ እንደዚሁም ደግሞ በመላው ዓለም ለሚገኙ ሙስሊሞች ለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ክብረ በዓል በሰላም አደረሳችሁ ማለት እወዳለሁኝ። በዚሁ አጋጣሚ ደግሞ የሞቱ መሸይኾቻችን እንደዚሁም ያለፉ መሸይኾቻችንን አላሁ ተዓላ ለዚህ ለሱናም ሰበብ የሆኑትን ሸኽ አሕመድ ጅምር ረሒመሁላሁ ተዓላ አላሁ ተዓላ በዚህ በተከበረ ወር አላህ ይማራቸው፣ ፊ መቃሚን አዓሊን አላሁ ተዓላ ያድርጋቸው። ባረከላሁ ፊኩም።
ሼኻችን ማሳረጊያችን ሀድራ ነው።
ብቻም አናልፍም። አንድ ደግሞ እንግዲህ ሀድራ ብላችሁልን ነው የምንዘጋው።
መርሐባሽ። በመጀመሪያም ያው ዓለም ላይ ላለ ሙስሊም ሁላ የነቢያችን ዓለይሂ ሰላቱ ወሰላም ናፋቂ በሞላም እንኳን ለዚች ቀን ለዚህ ወር አላህ አደረሳችሁ አደረሰን እላለሁኝ። በመቀጠል ያው እንደው ላልፈው የማልችለው ነገር ስላለ ነው። አንድ የሆኑ ተማሪዎች ነበሩኝ። እሱም ጅንካ ያሉ ተማሪዎች ናቸውና ለካ መውሊድ ትዝ ባለ ቁጥር፣ መውሊድ በደረሰ ቁጥር እነሱም የሚሆኑትና እኔም የሚሆነውን ነገር በጣም ስለማስታውስ በተለይ እነዚህን ሰዎች ያው እንኳን አደረሳችሁ ልል እወዳለሁኝ። ከዛም ቤተሰቦችም ወዳጆችም እንዲሁ በየሀገሩ ያለ ሙእሚን ሁላ እንኳን ለዚህ ቀን አደረሰው፣ አላህ ሁሉንም አላህ ያሳምረው እላለሁኝ። ከዚህ በመቀጠል
አንድ እንደው ሐድራ ብላችሁልን አንቱ ደስ ያላችሁን።
صلى الله على محمد تاج مرسلا، صلى الله على محمد تاج مرسلا،
صلى الله على محمد صلى الله على محمد
تاج مرسلا، ورهلا رهلا
تاج المرسلا
إلى جنة الرسالة تاج مرسلا،
صلى الله على محمد صلى الله على محمد
تاج مرسلا، رهلا رهلا إلى جنة الوصالة
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، ما طاب له منام
تاج المرسلا
مشربا ولا مكلا
تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، فأنه الثكلا إلى منزل الأولى
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، ما طاب له منام
تاج المرسلا
مشربا ولا مكلا
تاج المرسلا، صلى الله على محمد صلى الله على محمد تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، كلا الفتح أفاق قلب الرجال تاج مرسلا، فأنه حين الثكلا إلى منزل الأولى
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، ما طاب له منام
تاج المرسلا مأكلا تاج المرسلا، صلى الله على محمد صلى الله على محمد
مشربا ولا تاج مرسلا، رهلا رهلا إلى جنة الوصالة
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، صاروا في أوج الغيوب
تاج المرسلا
غالبا شربا زلالا
تاج المرسلا، صلى الله على محمد صلى الله على
تاج مرسلا، والله وما نكثوا عهدا قديما نزلا
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، منهم من قضى نحبه لذاك مشهد الأعلى تاج مرسلا، ومنهم من ينتظر
تاج المرسلا تبديلا تاج المرسلا، صلى الله على محمد صلى الله على محمد
وما بدلوا تاج مرسلا، في أرض قلبهم يدفن سر الأزلا
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، قمر زين تجلى لابسا تاج الجلالة
تاج المرسلا تاج المرسلا، صلى الله على محمد صلى الله على محمد تاج المرسلا
تاج مرسلا، فقالوا أهل العناية مرحبا به وسلا
تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، አይቼው ጊዜ ለሞት
تاج المرسلا
መሸምሳቱ ነው ጀነት
تاج المرسلا، صلى الله على محمد صلى الله على محمد
تاج مرسلا، ወደየውና ቅዱሱ
تاج المرسلا
ላንተ ነው አለው ፊርደውሱ تاج مرسلا،
صلى الله على محمد صلى الله على محمد
تاج مرسلا، አይቼው ጊዜ ለሞት
تاج المرسلا
መሸምሳቱ ነው ጀነት
تاج المرسلا، صلى الله على محمد صلى الله على محمد تاج المرسلا።
تاج مرسلا،
ዱዓ አድርጋችሁ
بسم الله الحمد لله رب العالمين اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታችን እንዲያው የነቢዩን ሰለላሁ ዐለይሂ ወሰለም ፍቅር ቀልባችን የሚዘረብን አላህ፣ ከዛም ኡመተል ሙሐመድያውን የነቢ ፍቅር አላህ ይስጠው፣ አላህ ይስጠው። መንሃጃቸውን፣ ጠሪቃቸውን፣ ሱናቸውን አፍቃሪ፣ ዲናቸውን ሕያው አድራጊ ሁሉንም አላህ ያድርገው። ይህንን ቢድዓተን ፊል አቂዳ የሆነን ተጅሲምንም አህሎችን ቶሎ አላህ ይመልሳቸው፣ የማይመለሰውን ቶሎ አላህ ይገልግለን። አገራችን የተንዚህ አገራችን የአቂዳ ተንዚህ ሀገር አላህ ያድርግልን። የአሱና ቲቪ ተባባሪዎች በያሉበት በሚተባበሩበት ስራ ሁሉ አላህ እጥፍ ድርብ ያደረገ አላህ አጅራቸውን ዙሁራቸውን ዱንያ ላይም አላህ ይስጣቸው። ነገም በአኼራ ጀነትን ረሱል ሰለላሁ ዐለይሂ ወሰለምን ማየትና ተሳቸው ጋር መጎራበትና ለሁሉም አላህ ይወፍቀው። የሞቱትንም ዘመዶቻችንን የጀነት ሰው አላህ ያድርጋቸው። የቀብርንም ስቃይ አላህ ይጠብቃቸው። ያለውንም የረሱል አህባብ የዲን እስላም ጠባቂ ሁሉንም አላህ ያድርገው። አሚን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
መውሊዶች ላይ ተገናኝተን ሌሎች ሰፊ ፕሮግራሞችን ኢንሻአላህ እንሰራለን። በድጋሚ እንኳን አደረሳችሁ እስከነ ቤተሰቦቻችሁ እንላለን። ውድና የተከበራችሁ ተመልካቾቻችን ፕሮግራሞቻችን ተጀመሩ እንጂ አላለቁም። አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አጋር አካላቶቻችንን አመስግነን ወደ ቀጣይ ፕሮግራማችን እንሸጋገራለን። ይህ ፕሮግራማችን ያማረና ውብ ሆኖ እንደዚህ አሸብርቆ ስቱዲዮአችንን ያሳመረልን አይመን ዲኮር ነው። አይመን ዲኮር የተለያዩ የዲኮር ስራዎችን ለሰርግ፣ ለቀለበት፣ ለኒካህ እንደዚሁም ደግሞ ለፈለጋችሁ ፕሮግራም የሚሆኑ ለሴቶችም ለወንዶችም አልባሳቶችን ከዛም በተጨማሪ ደግሞ የመድረክ ስራዎችንም እንደዚህ በአማረ stage አደምቅላችኋለሁ፣ ሰራላችኋለሁ ይላል። ከዛም ባሻገር ደግሞ ለተለያዩ event ኦችም ዲኮራችን በልዩነት መርጣችሁ ፕሮግራማቸውን አደምቅላችኋለሁ ብሎናል። ወሎ ኮምቦልቻ ነው አድራሻው። ዳሽን ባንክ ዝቅ ብሎ ይገኛል። 0910049060 ላይ ደውላችሁ ታገኙታላችሁ። አይመን ዲኮርን ከልብ አድርገን እናመሰግናለን።
እንግዲህ ቀጣይ አጋራችን ደግሞ አሊ ከማል አሊ ፈርኒቸር ነው። የተለያዩ የፈርኒቸር ስራዎች፣ ሶፋዎች፣ መጅሊሶች፣ ዘመናዊ አልጋ፣ ቡፌና ማንኛውም የፈርኒቸር ስራዎችን በጣም ቆንጆ አድርጎ ይሰራል። እሱም እንግዲህ የምታዩትን Arabian መጅሊስ እንዲህ አስውቦ የሰራው፣ ሌሎችም እንዲህ ብዙ ስራዎች ያሉት እሱ ነው። ስለዚህ ማንኛውም የፈርኒቸር ስራ ከፈለጉ አሊ ከማል አሊ ፈርኒቸርን ቢያገኙ በጣም ተጠቃሚ ይሆናሉ እንላለን። ስልክ ቁጥራቸው እንግዲህ ከታች ተቀምጧል። ደውላችሁ ማግኘት ትችላላችሁ።
ወደ ቀጣይ ፕሮግራማችን እንሸጋገራለን። አብራችን ቆዩ።
مولد مبارك، كل عام وأنتم بألف خير.